ትልክልኛለሽ። እሺ ተባባልነ። ሰጠኋት። ወስጄ በጠዋት ነው የሰጠኋት፣ መድኃኔዓለም በሚያውቀው። ከዛ እነ ሱራፌል ቤት ሁሉ ገብታ እንዴት ሆነልሽ ሳርዬ፣ እንዴት ሆነልሽ? 2 ቀን ነው እኮ የቀረብሽ ሲሏት፣ አይ ህልማለኝ ሰጣኝ አሰርቻለሁ ቪዛ ብላ እነሱ ሁሉ አሉ። ጥሪያቸው እነ ሱራፌልን ይናገሩ፣ እነሱ ይመስክሩ። ከዛ እንደዛ ካረግነ በኋላ መጨረሻ ላይ ከሂዊ ጋር እንዲያውም ተጣሉ። ለምንድን ነው ከሂዊ ጋር የተጣሉ? የምህረት አዋጁ እንደገና አንድ እንትን ተራዘመ። አንድ እንትን ሲራዘም፣ አንድ ወር ሲራዘም ከዛ አልሰጥሽም አለቻት ሳራ። አልሰጥ ወይንሸት ነው ስሟ በነገራችን ላይ፣ ሳራ አይደለም። አልሰጥሽም አለቻት። አልሰጥሽም ስትላት ለምንድን ነው የማትሰጪኝ? ወደሽ ነው በግድሽ ነው የምትሰጪኝ አለቻት። ሂዊ ማለት ነው። ልትክጅ ነው፣ ሳራ ቤት ገብተሽ ነው እኮ የታረቅሽ።
አንቺ ጋር ምንም እሂጂ እዛ ጋር አለሽ። Okay። ምንም react
ከዛ ሂዊ ሳራ ጋር ከሰሰቻት። ሳራ ጋር ከሳ ስትሄድ ከዛ በፊት ከሂዊ ቤት ከመግባቷ በፊት የምህረት አዋጁ ገና እያለ ህልም አለኝ ለሳራ ብጽፍላት የሆነ ለ10 ሰዎች እድል እንሰጣለን ብለው ነበር ሊያሰሩ ማለት ነው። ከዛ ለ10 ሰዎች እንሰጣለን ብለዋት ስለነበረ ሳራ ብደውልላትም guest ላይ አላስገባኛለች፣ ብጽፍላትም አትመልስልኝም፣ እንዳልሄድ ብር የለኝም ስትለኝ በቃ እኔ እመጣለሁ ወስድሻለሁ። መቼ እንሂድ? ቅዳሜ። ስንት ሰዓት? 10 ሰዓት እንሂድ። እሺ ብዬ ከዱባይ ተነስቼ ቻርጃ ከእሷ ጋር ሄድኩኝ። ከእሷ ጋር ሂጄ ወሰድኳት። ሳራ ጋር ይዣት ሄድኩኝ። ሳርዬ በመድኃኒዓለም በእመቤቴ እንዲሁ ችልሽ የሆነ ነገር አድርጊላት፣ ቪዛዋን አሰሪላት፣ ከዚህ ከ10ሩ ሰዎች አንዱ አድርጊያት አልኳት። እኔ አረ ህልም አለኝ፣ ምንም ነገር የለንም፣ ቦታ የለም ሞልቷል፣ ብዙ ሰው ነው ያለ። ደግሞ
ስምሽ ማን ነው? ትክክለኛ ስምሽ?
ህይወት።
ህይወት፣ ብሩን ስትሰጫት ወይ voice ወይ ደግሞ ደረሰኛለሽ?
Voice ነበረ የደረሰኝማ ባንክ የላትም። በምን እልክላታለሁ? ሄጄ በእጇ ነው የሰጠኋት። Voice ኡ ነበረኝ። እንዲያውም ከአንቺ የገዛሁት ስልክ ተበላሽቶብኛል። ማርያምን ውሃ ውስጥ ገብቶብኝ ማለት ነው፣ ብልሽት ሳይሆን እዛ ላይ ነበረኝ voice። አሁን ቆይ ልንገርሽ፣ ባለፈ ይኸውልሽ፣ ባለፈ ለምንድን ነው ብሩን ስጪ ስለ አሁን እሷ ምን ተባባለ? አሁን እንግዲህ ያ case እንደዛ ሆኖ ሆኖ መጥቶ አላዛር ቤት ገባች። አላዛር ቤት የገባችበት ምክንያት ላውጋው ብሩን እንዲሰጣት ነው። ከዛ ላውጋው ደግሞ እሰጣለሁ አለ ነበርሽ፣ አንቺም ሁሉን ነገር ሰምተሻል፣ ማስረዳት አይጠበቅብኝም። ከዛ ምን ተፈጠረ? በቃ ኢቃማዬ 14,000 ድራም ተሰብስቦልኛል። ኢቃማዬ ይሰራልኝና መሲ ያሰራልሻለሁ ብላኛለች።
ህልሜ አንዳንዴ ተይ።
ቆይ እንዴ ልናገር፣ እውነታውን ነው እኮ የምናገር። አሉ ይምጡ እነ ሱራፌል ይመስክሩ። እሺ።
ጨርሽ።
ከዛ ምን አለች? ቆይ ልንገርሽ። ከዛ መሲ ኢቃማዬ ተርፎ መሲ ከሰጠች ይሰጥሻለሁ፣ መሲ ካልሰጠች እኔ ሰርቼ ከፍልሻለሁ፣ ኢቃማዬ ይሰራልኝ እንጂ ስትለኝ እሺ ብለን ተስማማን። አሁን ኑራ ኑራ
ማለት ምንድን ነው? መሲ ከሰጠች ማለት ምንድን ነው? እኔ እኮ ህዝብ ፊት እኮ ነው ብሩን አደራ ጆከርና
አይደለም፣ የእሷ አባባል ኢቃማዬ ተሰርቶ ተርፎ መሲ ከሰጠችኝ እሰጥሻለሁ፣ ኢቃማዬ ካልተሰራ ግን ካልተረፈ እሷ ተርፎ ካልሰጠችኝ ሰርቼ እሰጥሻለሁ ስትለኝ እሺ ተባባልነ። ከዛ በዚህ ተስማምተን ጨረስነ። አሁን ከ15 ቀን በኋላ ሳምንት ምናምን የሆነ 2 ሳምንት ይሆናል። አለቀስሽ፣ ምን ሆነሽ ነው? እኔ ኢቃማሽ እኮ አይሰራልሽም አለችኝ መሲ። ለምን? የሆነ ችግር አለበት፣ ችግር ስላለበት block ስለተደረግሽ እንግዲህ voice ሽን ራሱ ልካልኛለች አለ ከፈለግሽ ልክ እንደዚህ እንደዚህ ብላለች ስትለኝ ከዛ በቃ እና የኔን ብር አልጠየቅሻትም ስላት አይ እኔ ፈራኋት መሲን እንዴት ብዬ ልጠይቃት ፈራኋት አለችኝ። ለምን ትፈሪያታለሽ? ለምንድን ነው የምትፈሪያት? ብለብኝ ክፈይልኝ ማለት ምንድን ነው የሚያስፈራሽ አልኳት። ከዛ እንደዛ ስላት አይ እኔ እፈራለሁ ነይና አብረን እንጠይቃት አለችኝ። ነይና አብረን ሂደን እንጠይቃት ስትለኝ የዛሬ 2 ሳምንት ይሁን 3 ሳምንት መጣሁ ከእሷ ጋር ሻርጃ።
ይሄን ያለችሽ voice አለሽ?
ቦትም ላይ እየተደዋወልን ነው ሁሌ ብዙ አብዛኛውን ጊዜ የምናወራ። ከዛ መጣሁ፣ ይኸውልሽ ቆይ ልንገርሽ መስዬ መጣሁኝ፣ ሻርጃ መጣሁ። ከዛ መጣሁና ልትወስደኝ ራሱ ፈቃደኛ አልነበረችም። በይኔ እንሂድ መሲ ጋር ስላት ልትወስደኝ አልፈለገችም። እንዴ ሳርዬ እዚያ ድረስ መጥቼ ስላት እሺ ቆይ location ትላክልኝ አለች። እንዴ location የምትልክልሽ ባለፈ ሂደሽ ነበር አይደል ስላት አይ የለም ጠፍቶብኛል እዛኛው ስልኬ ጋር አለች። በይሽ በቃ ላኪላት። Voice ስታረግልሽ መስዬ location ላኪልኝ ልመጣ ነው አለች። ቅዳሜ ቀን ከሰዓት እኔ አብሬያት ነበሩ። ጠይቂያት ትዋሽ። ከዛ ልክ እንደዛ ስትላት አንቺ ምን አልሽ? ምን ብለሽ መለስሽላት? ሳርዬ አሁን ይሄ የሂዊ ልጅ ታሞ ሆስፒታል ነው ያለ፣ ሆስፒታል ልንሄድ ተቀጣጥረናል። ከቀረን ደውልልሻለሁ፣ ትመጫለሽ። ነገም አይመቸኝም፣ የሚሄድበት ቦታ አለኝ። ሰኞ ትመጫለሽ፣ እንገናኛለን አልሻት።
ይሄም ብያለሁ። እሺ ሂጂ።
አዎ፣ አብረን ያዳመጥነው፣ ቁጭ ብለን አብረን ያዳመጥነው። ከዛ እንደዛ ስትላት፣ እንደዛ ስትያት እኔም ዝም አልኩኝ። ቀረን። እሁድም ተመልሼ ወደ ቤት የመጣሁ ሰኞ ሳትጠይቂያት እንዳትቀሪ፣ ሰኞ ጠይቂያት ስላት አሁን እኮ እኔ ልሄድ ነው፣ 10,000 ድራም አለሽ ብላኛለች። ኢትዮጵያ ስሄድ ላስገባልሽ አለች። ለምንድን ነው ኢትዮጵያ ስትሄጂ የምታስገቢልኝ? እዚህ ስጥሽ ማትሄጂ መሲ መጠየቅ እፈራለሁ አለች። ለምንድን ነው የምትጠይቃት? እነ ሳሪ ሁላ አሉ። ሳሪ ቤት ገብታ ራሱ ህልም አለኝ ሰጣኝ ነው 3,000 ድራም ራሱ ከሷ ያሰራው ተበድሬ ነው ምንም የለኝም ብላለች። ጠይቂያቸው። በወቅቱ የነበሩ ለክራቸው ለማተባቸው እነሱ ይመስክሩ። እነሱ ራፌ ሊጠሩ።
አንዴ ዝም በይሽ። አሁን ጨርሻ።
እሺ።
በመጀመሪያ ደረጃ ለሳራ ብር ሲሰበሰብላት ህዝቡ ፊት ነው የተሰበሰበላት፣ 13,000 ድርሃም ነው። እኔ እዚህ ሚዲያ ላይ ተዋጣና የራሴንም ገንዘብ ላይ የራሴን ገንዘብ በአጠቃላይ የምሰበስ ሱቅ ስትመጡ እዚህ ጋር ብር፣ እዚህ ጋር ብር፣ እዚህ ጋር ብር ተቀምጦ ምዝረከረክ ሰው ነኝ በገንዘብ በኩል። ግን እኔ በጣም አሁን ግራ ግብት ያለኝ ID ዋ እንደማይስተካከል ይሄን ሁሉ አሁን አንቺ ቅድም ምን አልሽኝ? እቃ ላኪልኝ። ቆይ አንዴ አንዴ አታወሪም። አንዴ ይሄን ገንዘብ ያዋጣው ገንዘቡን ህዝብ ነው። ህዝብ እስካዋጣ ድረስ እያንዳንዷ ታክሲ እንኳን ስንሄድ ለአንቺ ብዬ የት ድረስ ስንት ቀን ሱቅ እንደዘጋው አይምሮሽም ህሊናሽም ያውቃል። ህዝብ እስካዋጣው ድረስ ከህዝብ ገንዘብ ላይ ለማንም ቀንሼ አልሰጥም። ለምን ነገ ይሄ ህዝብ እኔ ነው የሚጠይቀው። እኔን ሲጠይቀኝ ለዚህ ህዝብ የምመልሰው መልስ ሊኖረኝ ይገባል። Okay፣ አንዴ ተዋጣላት፣ apply ተደረገ፣ reject። ሌላ ጃፍልያ ድረስ ከአንዴም ሶስቴ አራቴ ተሄዶ ተሄዶ ከአንዴም ሶስቴ አራቴ reject አለ። 3,000 ድርሃሙ ሲወጣ no፣ ለምን ለማይሳካ ወረቀት ለህዝቡን ያማከርኩትኝ የነበራችሁ ልጆች ነበራችሁ። እስካሁን ድረስ ይሄን ያክል ብር ወጥቷል። መጨረሻ ላይ ግን እች ልጅ አራት ቦታ apply አድርጋለች። Cancel ያልተደረገ ቪዛ አለ። ያችኛዋ መዋጥኗ ሴትዮ cancel ልታደርጋት ስላልፈለገች ቪዛዋ ሊሰራ አይችልም። ምን ላድርግ? 3,000 ድርሃም ያለምንም እንትን ጠፋ፣ ያለምንም ወረቀቷ ሳይሰራ ብዬ እግዚአብሔር ሲረዳኝ እንደዚህ አሉባልታ ውስጥ ፈጣሪ ለእኔ ትምህርት ነው። ከእርዳታ የሚባል ነገር ማተቤን በጥሼ እወጣበታለሁ፣ ችግር የለውም ብዬ ማለት ነው። እንትን አልኩኝ ለህዝቡ ሳማክር አዎ ትግባ ወደ ሀገር ብሎ እሷ አላዛርን ጠርቼ፣ ጆከርን ጠርቼ፣ ጉቺን ጠርቼ እዚህ የነበሩ ልጆች ነበሩ። Okay፣ ትላንትና ለእሷ ብለን እኔና ሳንታ ቁጭ ብለን ይሄ በዚህ ፓስፖርት ከዚህ ሀገር መውጣት አትችልም፣ ክስ አለባት፣ የመጀመሪያ ፓስፖርት ቁጥሯ መገኘት አለበት ተባለ። ልጅቷ ለወረቀቷም እድል የሌላት ከዚህም ሀገር ልትወጣ እድል የሌላት ሰው ናት። አንደኛ ያ ተብሎ ለእሷ እየደከምን እያለ ሌላ ትኬት ቁረጭልኝ ትኬት ብላኝ እኔ ስለተጠራጠርኩኝ ትኬቱን ሳልቆርጥ መጀመሪያ እንትን ይሄ ነጭ ወረቀት መውጫውን እሱን እንዲወጣላት እንትን አልኩኝ ማለት ነው። እንትኑን ስናይ እኔና ሳንታ ስናይ ቁጭ ብለን እዚህ ሊወጣላት የመጀመሪያ ፓስፖርት ቁጥርሽን አላት። የመጀመሪያ ፓስፖርት ቁጥሯን ልናገኘው አልቻልንም። ሚግሬሽን ገና እየተጻጻፍን ነው ከሚግሬሽኖች ጋር ማለት ነው። ገንዘቧ ያለው እግዚአብሔር ይመስገን ባንኬ ላይ ነው። አሁኑኑ አውጥቼ መስጠት እችላለሁ። ለእሷም ስጪ አልተባልኩም። ህዝቡ ፊት ለህዝቡ እያንዳንዷ ያለችውን ነገር ሳላስረዳችን ገንዘብ አንገቴ ትታረዳለች እንጂ ከህዝቡ ፍቃድ ውጪ ከሰጣት ካዋጣላት ህዝብ ውጪ በእሷም አልመራም፣ በአንቺም አልመራም፣ በማንም ሰው አልመራም። ህዝብ ነው አምኖ ይሄንን ነገር ያስረከበኝ። ለህዝቡ ነው ሀቁን የማስረክበው። ያመጣ ብድር አለ ቢባል ያም አጣብን ነው። እምነት እምነት ነው። እምነት አምኖ ይሄ ህዝብ አምኖ እስከሰጠኝ ድረስ ለህዝቡ ይሄ ነገር ነው ያለው ብዬ አስረዳለሁ። እንዲሁም ወረቀቱ አልሰራ ሲል ወደ ሀገር እማትገቢ ከሆነ ምንድን ነው ያልኩሽ? እዚህ ሀገር በረዶ ውስጥ ሶስት ሬሳ አለ። አስክሬኑን ነው የምንሸኝበት ይሄንን ብር ብያታለሁ። አላልኩሽም? ይሄንን ብያታለሁ። ወደ ሀገር የምትገቢ ከሆነ ገንዘቡን እሰጥሻለሁ። ሀገር ሳትገቢ ግን ይሄንን ብር እዛ ኢጃዛ ቤት ቁጭ ብላችሁ ተዘብዝፋችሁ የምታጠፉት ገንዘብ ግን ከሆነ አንዲት አላማ ያላት እዚህ ሀገር ቢሮዎች የሚያሰቃዩት ለእሷ ይሄ ብር ተሰጥቶ ID ያቸው እንዲሰራ ይደረግበታል እንጂ ኢጃዛ ቤት ለተቀመጣችሁ ሰዎች ገንዘቡን አልሰጥም ብዬ ጆከርን አማክሬ፣ አላዛርን አማክሬ፣ ጉቺን አማክሬ ገንዘቡን ይኸው አካውንቴ ውስጥ አካውንቴ ላይ ነው ያለው። Okay፣ አካውንቴ ላይ ነው። አንዴ no፣ አታወሪ። አንደኛ ነው ዛሬ እኔ አንቺ ያናደርሽኝ ምናልባት ሁለታችሁ የሁለታችሁን case አይመለከተኝም። እኔ ጠራሽኝ ሳሪ ቤት፣ ሳሪ ቤት ማለት የራሴ ቤት ነው። By the way ሳሪ ቤት ጠራሽኝ።
እኔ አልጠራሁሽም መስዬ፣ እኔ አልጠራሁሽም፣ እኔ አልጠራሁሽም።
አንዴ ገብተሽ ምን አልሽ?
የጠራችሽ ሳራ በራሷ ጉዳይ ነው እንጂ እኔ አልጠራሁሽም።
በተራ እናውራ። አንዴ mute ታረጊው፣ በተራ እናውራ።
ግን አልጠራሁሽም። እኔ ሳራ የጠራችሽ በራሷ ጉዳይ ነው።
Okay mute አርጊው። Mute ሽ እንዳከፍቺ mute ክፈች ካላልኩሽ ምን አልሽ? ልጅቷን እንዳታሳፍሪያት አልሽ። አንቺ ማነሽ እሷን እንዳታሳፍሪያት የምትይኝ አልኩሽ። Okay አንደኛ ብር የሰጠሽበት ወይ voice ወይ የሆነ መረጃ ከሌለ እኔ ከህዝብ ገንዘብ አንስቼ መስጠት አልችልም። ህዝቡ አምኖበት ስጫት ካለኝ እሰጥሻለሁ። ህዝቡ ስልሽ ያዋጡ ሰዎች ግርማ ሞተላ፣ ጉቺ፣ አላዛር፣ ጆከር ቁጭ ብለው የለመኑላት ለዚች ልጅ ማለት ነው። በማያገባቸው ገብተው ቁጭ ብለው ለምነው ይሄንን ብር የሰጡኝ እነሱ ናቸው። ይሄንን ብር ለእሷ እንጂ ብድር ካለባት ክፍያ አልተባልኩም። Okay።
እሺ መስዬ ልናገር።
አንደኛ፣ ሁለተኛ ነገር ደግሞ አንቺ እቃ ላኪልኝ ብለሽ ሰተሻት፣ እቃ ላኪልኝ ብለሽ ሰተሻት። አሁን አንቺ mute አድርጊ፣ ሳራ ሀቁን ተናገሪ እና ላዛርንም ጆከርንም ጠራቸዋለሁ። የሚወስኑትን ውሳኔ እዚህ ጋር ወስናለሁ እኔ።
ይኸውልሽ መጀመሪያ እኔ እና እሷ ስንታወቅ 2 ዓመታችን ነው። አዎ። ከዛ እቤት እኔ ጋር ለፋሲካም ለቅዱስ ዮሐንስም ምናምን ትመጣለች። ከዛ በኋላ በጣም ነው የምንቀራረበው። ብዙ ነገር ነው እንትን የምንለው። አሁን ምን አልኩኝ? ሲጀመር ብር አላበደርሽኝም፣ 3000 ድርሃም አላበደርሽኝም። ምን እንደሆነ ልናገር፣ mute እንዳታነሺ። ከዛ ይኸውልሽ በዛ ሰዓት ማለት ነው እና አላዛር እየለመኑልኝ በነበረ ሰዓት ምንም ጤነኛ አልነበርኩም። ሄጄ ሌሊት 11 ሰዓት 12 ሰዓት ባህር ነው የምቀመጠው። የሆነ በቃ ሌሊት ላይ ወጥቼ ባህር ነው የምቀመጠው። ከዛ የሆነ ሰው walk ሲያደርግ መጣ አገኘኝ። በጣም ነበር ማለት ሰው። ከዛ ምን ሆነሽ ነው አለ። ምን ሆነሽ ነው ሲለኝ ባህር ቁጭ ብዬ ሳለቅስ እንደዚህ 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 አልኩት። ስራ የለም አለኝ። ስራ ትንሽ ትንሽ እየሰራው ነው። ከዛስ ብር የለኝም እንደዚህ ነው አልኩት። ከዛ አባቴ ሙት አታምነኝም፣ ለአንቺ ከጠቀመሽ ብሎ 3000 ድርሃም ነው የሰጠኝ። ያንን 3000 ድርሃም ስሮጥ አመጣውና ህልሜ እንደዚህ እንደዚህ እኮ የሆነ ሰውዬ ሰጠኝ አላልኩሽም? ከዛስ ይሄንን ህልሜ አበደረችኝ ልበልና እነሱ ይሙሉልኝና ላሰራ ወረቀቱ።
ምን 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 ምን?
ይኸውልሽ ባህር
ምን ፈለገ መዋሸት? ህልሜ አበደረች ማለት ነው።
Mute አድርጊው። አሁን ቀጥይ። ምንድን ነው ያልሽው? ስሙሽ ድገሚው፣ ድገሚው፣ ህዝቡ ይስማ። አሁን ያልሽው ስሙሽ
እሱን ነው የምደግመው። እና ላዛር በሚለምኑልኝ እነሱ ራፌ በሚለምኑልኝ ሰዓት እኔ ጤነኛ አልነበርኩም። ማለት በጣም በቃ ጭንቀት ውስጥ ነበርኩ። ምንም ነገር አልሳካ ብሎኝ ከዛ በኋላ ባህር ሄጄ ሌሊት ላይ ባህር ሄጄ ቁጭ እላለሁ። በሌሊት በቃ ጠዋት 12 ሰዓት 11 ሰዓት ሄጄ ቁጭ እላለሁ። ከዛ የሆነ ሰውዬ መጣ። በጣም ነበር ማለቅሰው። ከዛ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ለምንድን በዚህ ሰዓት ባህር የምትመጪው ሲለኝ አይ እንደዚህ እንደዚህ ነው በቃ ጨንቆኝ ነው እንቅልፍ አልወስድ ብሎኝ ነው አልኩት ማለት ነው። ከዛ 3000 ድርሃም የውጭ ዜጋ ነው የውጭ 3000 ድርሃም እንቺ ኧረ ባባ አልኩት። 3000 እኮ ነው ስለ ለአንቺ ከጠቀመሽ እኔም ልጆች አሉኝ ሚስት አለኝ እነሱን ጥዬ ነው እዚህ የምመጣው የመጣሁት ለስራ አለኝ።
አረብ ነው 3000 ድርሃም የሰጠሽ?
የውጭ ዜጋ ነው።
የውጭ ዜጋ ማለት የየት ሀገር ዜጋ? ስልኩን አልተቀበልሽው?
አልተቀበልኩትም። ምን አለ
እንግሊዝኛ ታውራሽ እስኪ በምን ተግባብታ ነው የሰጣት? እንግሊዝኛ ታውራሽ።
Mute አትክፈች ሴትዮ፣ በቃ mute አድርጊ።
Mute አድርጊ።
ሁለታችሁም ጋር ውሸት ቀዳዳነት አለ።
ኧረ አባቴ ሙት እኔ አባቴ ነግሬሻለሁ።
ቀጥይ። Okay ቀጥይ፣ ቀጥይ።
ምንድን ነው ያልኩሽ?
ተናገሪ።
ህልሜ ያልኳት እንደዚህ እንደዚህ የሆነ ሰውዬ እኮ እንደዚህ ሰጠኝ። ከዛ አልኳት አንቺ አበደርሽኝ ልበልና
ለምን አልሻት?
እነሱ ሞልተውልኝ።
ለምን አልሻት? ያልከፈለችውን ያልሞላችሁን ለምን ህዝቡን መዋሸት አስፈለገ?
በቃ እኔ ከየት አመጣሁት ልበል በዛ ሰዓት?
ማለት ከየትም ሰውየው ሰጠኝ
አላልኩሽም?
ለምን ለህዝቡ አንዴ ለህዝቡ ለምን አልተናገርሽም? ለምን መዋሸት አስፈለገሽ? ህዝቡን ለምን መዋሸት? ቀጥይ።
በቃ ጥፋቴ እዚህ ጋር ነው። ህልሜ
No, no, no፣ ጥፋትሽን ህዝቡ ይፈርዷል። ቀጥይ።
ህዝብ ይፍረደው። ከዛ ይሄንን ህልሜ አበደረችኝ ልበልና እንዲሞሉልኝ ላድርግ።
አበድራሻለች?
አላበደረችኝም።
ሳታበድርሽ ለምን አልሽ?
እኔ በቃ እኔ እንጃ የዛ ሰዓት ምን እንደምል እራሱ ታውቂኛለሽ አይደል?
ምንም ይሄ ምክንያት አይሆንም።
ይኸውልሽ፣ ይኸው እኔ በአባቴ እምላለሁ። አባቴ ይሙት ካልሽ እኔ ብሩን እከፍላለሁ። አባቴ ይሙት ብለሽ ከማልሽ እኔ ብሩን እከፍላለሁ። ግን ልብሽ እያወቀ ይሄ 3000 ድርሃም ላንቺ መጥፊያሽ ነው፣ እከፍላለሁ። ግን ያልሰጠሽኝ ብር ነው። በዚህ እርግጠኛ ሁኚ። አባቴ ይሙት ብዬ አላቅም። አባቴ ይሙት። ከዛ አልኳት፣ እሺ አለች። እኔም እንደዛ እላለሁ አለችኝና ያንን voice
የተባባልንበትን አምጪ። እሺ እንደዛ የተባባልንበትን አምጪ፣ አምጪ ማስረጃ እንደዛ የተባባል
አንዴ እኔ ላይ እንዳትጮሁ። እኔ ላይ ሊጮህ የሚችለው ደመና፣ ፈጣሪ የሚፈጥረው የሚጉረመረመው ደመና ብቻ ነው። አንቺ መረጃ አንቺ፣ አንቺ መረጃ አንቺ፣ ሁለታችሁ መረጃ።
እሺ አንድ ነገር ልናገርና ታዩ እኔ
አንቺ መረጃ እየጠየቅሻት ነው። አንቺ መረጃ አምጪ፣ አንቺ መረጃ አምጪ።
እሺ እኔ መረጃ ምስክሮች አሉ። Live ላይ ገብታ እነ ሳሪ ቤት እነ
አንዴ አፍሽን ዝጊ፣ አንቺም አፍሽን ዝጊ። የሰው ምስክር አልቀበልም።
እሺ ተይው፣ እሺ አትቀበይ። እሺ ተይው መስዬ፣ ግን አንድ ነገር
አንቺም መረጃ አምጪ፣ አንቺም መረጃ አምጪ።
እሺ ተይው፣ እሺ ይሄ መረጃ ካለ አመጣለሁ። ግን አንድ ነገር ልናገር። እኔ ለሳራ ራበይ ባለሽ ጊዜ ምደርስላት እነ መሲን፣ መሲ የምትባል ሱራፌል ቤት ያለች፣ እነሱን እየለመኑ የነሳይን
ያውቃል ይሄ ነገር።
ያውቃል፣ አዎ በደንብ ያውቃል። Motivation የሚባል ይጠራው ይምጣ ይምጣና እሷ እውነት አላለችም ካለ እኔ ልቀጣ።
ሱራፌልን
የነሳይን ሳሪ መስዬ አዳምጪ፣ መስዬ አዳምጪ።
በዚህና በዚህ አትጩሁ።
የእነሱራ
ስለሰጠሻት ማስረጃ ስጪኝ።
እሺ ልናገርና ተይው፣ እሺ ይቅር፣ እኔ ብሩም ይቅር ይቅርብኝ።
No, no, አይቀርም። No, no፣ ለምን ትጠጋጋላችሁ? አንደኛ ሁለታችሁ ተመሰጣጥራችሁ እሷ ናት። አንዴ
ውሸት እንደዛ የሚባል ነገር እኔ የለም፣ ውሸት።
በማርያም moderator mute አርጓት፣ mute አርጊ። ለምንድን ነው mute የምትከፍቺው?
አንዴ ልናገርና ልጨርስ፣ ከዛ በኋላ mute አደርጋለሁ።
Mute አርጊ። አውሪ ስልሽ ነው የምታወሪው እንዴ?
ከዛ
አንዴ አንቺም ዝም በይ። በመጀመሪያ ደረጃ ሳራ ውሸትሽ ከምን እንደሚጀምር ታውቂያለሽ? ይሄንን ድራማሽን እኔ አላውቅም። 3000 ብር ምናምን ስለተባለው እኔ አላውቅም። እኔ የማውቀው ነገር የለም። እንደተቸገርሽ እንደታመምሽ ተናገርሽ። ይሄ ጅል ህዝብ፣ ይሄ የዋህ ህዝብ መታችሁ ስታለቅሱ ያምናችኋል፣ ይረዱ ይባል። አንዴ አንዴ ሁለት አንቺም ትልቅ ውሸታም ነሽ፣ አንቺም ትልቅ ውሸታም ነሽ። አንቺ ዋሽልኝ ስትልሽ መዋሸት አልነበረብሽም። አንቺ ዋሽ Mute አድርጊው፣ mute አድርጊው፣ mute አድርጊው።
እግዚአብሔር በሚያውቀው አልዋሸሁም።
እንዲህ ውሸታም ነሽ። ህዝቡን ዋሽታችሁ ነው እንደዚህ እንደዚህ እንባባል ተባብላችሁ ነው የዋሻችሁት። ትቀልጃለሽ እንዴ? ውሸታም ነሽ። አንቺም ውሸታም ነሽ፣ እሷም ውሸታም ናት።
እሺ ግን አሁን ልጨርስ። በምን
ምንም የምትጨርሽው ነገር ውሸታም ሰው የሚጨርሰው ነገር የለውም። ሳራ ምንም መጣ ውሸታችሁ ሌብነታችሁ ነው ያጣላችሁ።
የተጣላንበትንና አይደለም አይደለም መሲ፣ ቅድም ነገርኩሽ። በልብሱ ምክንያት ነው የተጣላ ነው። በልብሱ ምክንያት ስንጣላ ይቺ voice እና ሰው የሰማት record ስላለቻት ብቻ 3000 አለባት ብላ መጣች እንጂ የዛሬ
የምን ልብስ ነው? በምን ልብስ ነው የተጣላን? የምን ልብስ ነው?
እሺ mute አድርጊው። ቆይ አንዴ። Okay። እሷ አሁን በምን ተጣላችሁ? ቆይ ቆይ፣ አንደኛ ደስ የሚለው የአበሻ ባህሪ ስትሰርቁ ትስማማላችሁ፣ ልትካፈሉ ስትሉ ግን የህዝብ ጉዳይ አድርጋችሁት ተበዳይና በዳይ ሆናችሁ ድራማ ሰርታችሁ ትመጣላችሁ። አንዴ አንዴ ገባሽ? ለአንቺ ይሄን ያክል ሰዓት መልፋቴ መድከሜ ይቆጨኛል፣ ይቆጨኛል። ሰው ቤት ሄጄ አላይን ድረስ ሄጄ 2 ቀን ማደሬ ይቆጨኛል። ትክክል የተበደላችሁ እየመሰለኝ ማለት ነው። የእውነት የተበደላችሁ እየመሰለኝ መሮጤ ነው የሚቆጨኝ፣ መንከራተቴ ነው የሚቆጨኝ። ከአንቺ ገንዘብ ላይ 5 ሳንቲም ላለማንሳት በራሴ ብር ማሜ ታዩ ሌላ እነ ማሜ ናቲ ሳይቀር እንዴት እንደደከሙልሽ ታውቂያለሽ። ገንዘብ 5 ሳንቲም የታክሲ እንዳታወጪ ከገንዘብሽ ላይ እንዳይነካ ተብሎ በዛ ደረጃ ሲደከም አንቺኛዋ ህልም አለኝ እቃ ያዥልኝና ሂጂ ብለሻት እንጂ ብር እንዳልሰጠችሽ ነው። Mute አድርጊ፣ እሷ ትናገር፣ እንዳትከፍቺ።
እንዳትከፍቺ mute ልጨርስ። እንዴት ሆነልሽ እንዴት ሆነልሽ ስትለኝ አልሆነም አልኩና አንቺ የላክሽልኝን voice ላኩላት። ሰማ።
እኔ ምን አልኩሽ?
አልተሳካም። እዚህ ማሰራት ስለማትችይ አገር መግባት ነው ያለብሽ።
አዎ፣ አገር ደግሞ መግባት የማትፈልጊ ከሆነ በስምሽ የተከፈተ account ካለ ገንዘብሽ እዚህ ኢጃዛ ቤት እያለሽ አልሰጥሽም።
አልፈልግም።
ለምን የኢጃዛ ቤት አከራዮችሽ ጥሩ ይሁኑ መጥፎ ይሁኑ አላቅም። 10,000 ድርሃም ለአንቺ ሰጥቼሽ ኢጃዛ ቤት ውስጥ ወይ ብትሰረቂ ወይ ደግሞ ቢያጫርሱሽ ወይ የሆነ ነገር ቢሉሽ ገንዘብሽ ሊያልቅ ቲክቶክ ላይ ጆከርን ጠርቼ ነው የተናገርኩት። ህዝቡን አማክሬ ነው ይሄንንም ነገር ያልኩት። ያደረግኩት ምንድነው? ወደ ሀገር አይ ወደ ሀገር ሄዳለሁ ስትይ በቃ ወደ ሀገር ራሱ ሄደሽ በአክስትሽ በዘመዶችሽ በሌላ በሌላ ገንዘቡን አላስገባልሽም። የማስገባው በስምሽ የተከፈተ account ክፈችና በስምሽ የተከፈተ account ስትይዢ ህዝቡ የሰጠኝን ብር ወደ account ሽ አስገባልሻለሁ ነው አይደለም ያልኩሽ? ይሄ ቆይ ቆይ አንዴ፣ እንዶ እኔ ጋር የነበራችሁ የዛን ቀን እችን ቃል ነው ያልኩት ወይስ ሌላ ነገር ተናግሬያለሁ? ኢጃዛ ቤት ሆና ብሩን ብሰጣት 10,000 ድርሃሙ ቢሰጣት እንዳይጠፋባት ነው አንደኛው። ሁለተኛ ነገር ደግሞ በዘመዱ account ደግሞ ከገባ ገንዘብሽ እንዳይጠፋ ነው። ሶስተኛ ነገር ደግሞ አገር ገባለሁ ስትይ account ክፈቺ ተረጋግተሽ፣ ከዛ በኋላ ገንዘቡን ወደ account ሽ አስገባልሻ። እችኛዋ ህልም አለኝ መጣች ሲባል እኔ ነበርን thank you የነበራችሁ ልጆች ይሄንን የተናገ የእኔ ጥፋት ምንድን ነው? እሷ መታ እንዳታሳፍሪያ 3000 ድርሃም አለባት አለች።
አንዴ ልጨርስ።
ጨርሽ። ምን የሚጨረስ ነገር አለ? ጨርሽ።
ይኸውልሽ፣ ከዛ አልተሳካም ብላኛለች። አገር ነው የምገባው ስላት ለፋሲካ እመጣለሁ ብላኝ ስለነበረ ቤት አብረን ነው ብዙ ጊዜ አብረን ውለናል። ፋሲካ ቅዱስ ዮሐንስ። ከዛ አልተሳካልኝም ስትለኝ ለፋሲካ አይ በቃ ነይ የሆነ ነይ አትሸኝኝም አልኳት። ጥፋቱ የኔ ነው። ልሄድ ነው ሀገሬ አትሸኝኝም ስላልኳት ብቻ መታ ልብስ አብረን ገዛ። ይሄን እግዚአብሔርን እቃው ሲመዘን 4 ኪሎ ነው የሆነው የእሷ እቃ ይዤ የምሄደው። ከዛ 4 ኪሎ እቃ።
4 ኪሎ።
ከዛ በኋላ ኧረ እቃው ብዙ ነው፣ የኔን ፎቶ አንስቼ ልኬልሻለሁ፣ አዘጋጅቼ ጨርሻለሁ። ከዛ ሲመዘን በዛ፣ ሲመዘን በዛ፣ አወጣሁና አልቻልኩም። ህልሜ እኔ እቃው በጣም በዝቶብኛል ስላልቻልኩኝ ልመልስልሽ ነው ብዬ voice አድርጌ ለታክሲ ላኩላት። 4 ቀኑ ግን እሱም አልተመቸኝም ብሎ አልሰጠልኝም።
Okay፣ አንቺ በቀደም ነው በቀደም ስትመጪ ምን አልኩሽኝ? ልብሶችሽን አዘጋጂ፣ የማንንም ኮተት እንዳትይዢ። አንዴ ከዛ በፊት የሚሆን ከዛ በኋላ የሰው ዕቃ እንዳትይዢ ብዬሻለሁ አላልኩሽም? የሰው ዕቃ እንዳትይዢ ያልኩሽ እኔ ክፉ ሰው ሆኜ ነው? አንዴ አንዴ፣ ክፉ ሰው ሆኜ አይደለም። አንደኛ አበሻ በባህሪው
ግን መልሼላታለሁ እኮ እቃውን።
እሺ፣ አሁን ሀቅ አለብሽ የእሷ?
ምንም ነገር የለብኝም። እውነት ለመናገር እኔ የእሷ ነገር 50 ሳንቲም የለብኝም። የጓደኝነታችን ሀቅ ሊኖርብኝ ይችላል።
Okay፣ ሳሪ እና ሳሪ የዛን ቀን ቪዛውን ልታሰር
ልጨርስ። ከዛ ይሄንን ልብሱን ስትሰጠኝ እኔ ጋር ተቀምጧል። ይዤው ልሄድ እቃዬን እያዘጋጀሁ ነው። ሳስመዝነው 4 ኪሎ ነው። ከዛ የኔን ሳስመዝነው ወደ 60 ምናምን 2 ኪሎ ሆነ። አልችልም ህልሜ፣ እኔ ይሄን እቃ ይዤ መሄድ አልችልም። የኔም በዝቶብኛል፣ የምጥልበት አጥቻለሁ ብዬ እቃውን ለባለ ታክሲ እያወራን እያወራን በመሀል ትናንትና ማታ prank ልታረጊ ነው፣ እቃው ስላልደረሳት ነው። Prank ልታረጊ ነው ወይስ እየቀለድሽ ነው? እኔ ምንም ቀልድ አይደለም፣ ቀልጄ ማላቅ ብቀልድም በራሴ ነው የምቀልደው። አልሳካልኝም። ስለዚህ ታክሲ ሹፌሩ ጋር ነው ይዞልሽ ይመጣል። Location ልካልኝ ልኬለታለሁ ምናምን። ከዛ ልጁ እግረ መንገዱን ስለሚያደርስ ብቻ 25 ብር ትከፍልኛለሽ ስላለኝ ብቻ አቆየው ወደ እነሱ ሰፈር እስከሚሄድ፣ ገባሽ? ከዛ በኋላ እኔ ይሄን ሁሉ ጣጣ ችግርን አላውቅም። በእንደዚህ እያለሁኝ እያወራንም ዝም ብለንም ሀታ ማለት ነው ስለ እኔ ጉዳይ ሳወራት እንዳልሰማ ምናምን ስትል ይቅርታ ስለ እኔ ጉዳይ ያወራው ስለማይመለከትሽ ብዬ ጽፌልሻለሁ። ከዛ ቅድም ላይ
ስልክሽን አንዴ ክፈቹና አምጪው።
እንደዚህ እንደዚህ
ስልክሽን ክፈቹና ስጭኝ። እሷ ዋትሳፕ ላይ ገብተሽ ስጭኝ።
Scroll scroll እያደረግኩ ሳሪ ቤት ገብታለች። ፈጣሪ ምን እንዳታሳፍሪያት የሚለው ላይ ነው የደረስኩት።
Okay፣ ሳሪ ቤት ከነበርሽ ለምን ገብተሽ ምላሽ አልሰጠሽም?
እንዲህ ነው ያልኩት። እንደዚህ ነው እንደዚህ።
Okay፣ ስልኩን ክፈችው። እሺ፣ ስልኩን ክፈችና እሷ ጋር ገብተሽ ስጭኝ።
እሺ። ከዛ ምግብ እየበላሁ ነበር። ማርያም እንደዚህ እያቀረብኩኝ እንጂ ምን ሆና ነው ህልሜ በኢየሱስ ስም አልኩና ወጣሁ።
አውሪ አውሪ።
ወጣሁን። ቀጥታ አንቺ ጋር ነው የመጣሁት። እሱ አይደለም ታች።
No, voice ኡ እንዴት ነው የሚጨመረው?
ሳሪ አውሪ፣ ማሪ አውሪ፣ ሳሪ ስጭኝ።
ማ እኔ? እሺ መሲ፣ በነገራችን ላይ አንድ ነገር ልንገርሽ፣ ህልም አለኝ የምትባለው ልጅ ማለት ነው። እሷን ለማገዝ እሷን ለመርዳት እኔ ቤት ድረስ ይዛት መታለች ሳራ፣ እኔ ቤት ድረስ ማለት ነው። ምክንያቱም ጓደኛ ስለሆኑ እሷን ለማገዝ እሷን ለመርዳት፣ ከዛን አልፎ ተርፎ ደግሞ ሂዊ ጋ መታ ሂዊ ጋ ብር ስትተውላት እሷ ሸምግላ እባካችሁ ብላ ቅድም እንደሰማሻት ምንድን ነው ያለችሽ? 3000 ድርሃም ከእሷ ተበድሬ ነው የሰጠችኝ እንጂ እኔ ምንም ነገር የለኝም ብላ ይህን ሁሉ ተናግራለች። ይሄም ያለችበት ሂዊ አለ። አሁን መሲ እኔ አንድ ነገር ልንገርሽ፣ እዛ ቤት ሆኜ በዚህኛው ስልክ እያየው ነበረ። ልጅ እቺ ህልም አለኝ ጓደኛዋ ናት፣ የራሷ ጓደኛ ናት። አብረው በልተዋል፣ አብረው ጠጥተዋል። በእርግጥ ከህዝብ የተሰበሰበ ገንዘብ ለእኔ ስጡኝ ማለት አይቻልም። ምክንያቱም ህዝብ የሰበሰበው
Record የምትሰሚው አንቺ
ሀገሯ ለመሄድ
በምንድን ነው የምትሰሚው? Voice እንዴት?
እስከ ቅድም እየሰራ ነበረ።
Okay፣ ታዩ ታዩ፣ የእሷን እንዳል ወደ እኔ ልከውና እሰማዋለሁ። እኔ ጋር ሳሪ አውሪ፣ ማሪ አውሪ ነው።
ወይ ደግሞ ማለት ነው ወይ አገሯ ለመሄድ ወይ ደግሞ እዚህ ቪዛዋ እንዲሰራላት ነው የተሰበሰበላት። ያ ነገር ሳይሆን ግን ይቺ ብሬን አምጡ ማለት ህልማለኝ አትችልም። ምክንያቱም ይሄ የህዝብ ገንዘብ ነው። ነገር ግን ሀቅ ካላት መሲ ሀቋን ህልማለኝን አስወጭላት። ምክንያቱም አንድ ነገር ልንገርሽ፣ አብረው በልተው አብረው ጠጥተው ይህን ያህል ቀን ሁነው አንቺ ይህንን ብር ስለሰበሰብሽላት ህልም አለኝ አሁን መታ እኔ 3000 ብር አለኝ ለምን አለች? አሁን እንዳለች ሳራ ደግሞ የሆነ የሌላ ሀገር ዜጋ አግኝቶ 3000 ድርሃም ሰጠኝና እነ ሳራ ጋር ስንሄድ ተበድሬ ነው ካንቺ በይ አልኳት ለምን ተባለ? ይህንን በደንብ ጠይቂ። አንዳንድ ጊዜ
አንዴ ሳሪ የሂጅበት የኔን ፖይንትን ስላነሳችሁ።
አዎ፣ ምክንያቱም አንድ ነገር ልንገርሽ፣ እሷ እኛ ጋር እኔ ጋር ስትመጣ ሂዊ እንደዚህ እንደዚህ ብላ ስትል ሂዊን አመጣንና እኛ ተይ ሂዊ እንደዚህ፣ ይሄ ሁሉ ነገር ደግሞ የሆነው ምንድን መሰለሽ፣ ህልማን ላይ ባመጣቻት ነው። በደንብ አዳምጪኝ። መጀመሪያ ሰው መሰረቱን ሊረሳ አይችልም። 3000 ብር በእርግጥ ምንም ሊሆን ይችላል። ነገር ግን ሰርቶ ለሚያድር ሰው 3000 ብር በጣም value ም አለው። በሚወዱት የራሴ በሚሉት ሰው ደግሞ መከዳት በጣም ያማል። አንዳንድ ጊዜ ሀቅ እያለን አያችሁ፣ ሀቅ አላችሁ ግን መረጃ የላችሁ። ስለዚህ እናንተ ብስልና ጎበዝ ሆናችሁ ከሌሎች ሰዎች ጋር የምታረጉትን communicate በመረጃ በማስረጃ አስቀምጡ guys። አያችሁ፣ እኔ እሷ ስታመጣት ሂዊ እዚህ ቤት ትምጣ፣ እኔ ቤት ድረስ መሲ ይዛት ተንከራታለች ስላመማት እህቴ ብላ ገባሽ? ይቺ ልጅ ያለ ምንም ነገር አሁን 3000 ብር አለኝ ብላ ትጠይቃለች ብለሽ ታምኛለሽ መሲ? እንደገና አሁን ልማሌ ምን አለችሽ? ሰውየውን በምን ተግባብታ 3000 ብር ሰጣት አለችሽ። እስቲ ሳራን ጠይቂ ከይቅርታ ጋር።
አንዴ ሳሪ፣ እሱ ጋር ሳንሄድ ከፍተሽ ብቻ ነው። ቆይ ሳሪ፣ ቆይ እኔ የፈለኩት የኔን point ኦች ስላነሳሹ ሳሪ፣ ቆይ የኔን point ኦች ነው ያነሳሹ። አንዴ።
እሺ አንዴ ላውራ እስከዛ።
የትኛውን እንደ ዋትስአፕሽ አሁን hi ያልኩሽ የት አለ?
ቆይ አርፈሽ ተቀመጭ። ቆይ።
ቆይ ሳሪ፣ እኔ የፈለኩት ነገር
እዚህኛው ላይ save አድርገው።
No, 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 no፣ ይሄኛው ዋትስአፕሽ የትኛው ነው?
መሲ፣ ድምፁን ማይሰማሽ ከሆነ refresh አድርጊ ዋትሳፑን አጥፊውና እንደገና ተመልሰሽ ግቢ ወደ ዋትሳፕ፣ ይሰራል ከዛ ድምፁ።
እሺ ቆይ ሳሪ፣ እኔ ያኛው ዋትስአፕሽንም አምጪው፣ ሁለቱንም ዋትስአፕሽን አምጪው።
እሺ አዳምጫ። ብሩ የህዝብ ነው ዋጣው በብሩ።
የዋትስአፕ ቁጥርሽ ስንት ስንት ነው? ያ አላህ፣ አንዴ አንዴ ታዩ ታዩ፣ tap tap አድርጉ። አንዴ እኔ የፈለኩት ነገር ከስልኳ ስላለ ነው። ሁለቱም የሆነ ድራማ ላይ ያሉ ነው የመሰለኝ።
ጥሩ አጣሪ። ህልማ ላይ mute ህልማ ላይ።
ይሄ ገንዘብ ሲሰባሰብ ነበረች social media ላይ። ዛሬ ልጅቷ ልትሳፈር ነው ሲባል ለምን መጣች? ከሳሽ ሆነው።
ህልም አለኝ ተናገሪ። እኔ ጋ እኮ ግን ያስገባኋት ራሴ ጎትቼ ነው። ምክንያቱም እሷ ትናንትና እንደዚህ ያለች ስትኝ አንቺ ቤቴ ድረስ ይዘሽ መተሽ እንደዚህ እንደዚህ ተባብዬ ሂዊ እንደዚህ ብዬ እንዴት እንደዚህ ትለኛለች ብዬ ነው እንጂ እንትን ብላ አልነበረም የመጣችው። በዛው አንቺ ስታገኝ ተናገረች። ህልም አለኝ ቀጥ mute አንሺና መልሽላት ለመሲ እየጠየቀች።
ምን ጠየቀችኝ? አልሰማሁም ነበር። እሺ ምን ነበር ያልሽኝ?
እስከ ዛሬ ድረስ የት ነበርሽ?
እስከ ዛሬማ መስዬ ባለፈ ነገር ተነጋግረናል። እሷና እኔ ምንድን ነው ያለች? ኢቃማ ተሰርቶልኝ የተረፈ ብር ካለ መሲ ከሰጠችኝ እሰጥሻለሁ። የተረፈ ብር ካለ።
Mute አድርጊ፣ ቆይ ህልማ።
እናንተ አካባቢ እንትን አለ እንዲህ ባህር ዛፍ፣ ባህር ዛፍ? አዎ በእናትሽ እኔማ በቃ ምንም ይሄ አይሲው እኮ እንዳንቺ አይ ሳርዬ ደህና አደርሽ? እግዚአብሔር ይመስገን ደህና ነኝ ውዴ። እስከ 4 ሰዓት ባለው ውስጥ እንዲያመጣው ንገሪው እሺ። ምክንያቱም ትላንትና አፈርና አበባ ይዘን መጥተን ነበርና የለም ሲጀመር ዘበኛ security የለም። Location ኑን አያይም እንዴ? ግን የዛኔ እነ ሳሪ ቤት ገብተሽ ከኔ ተበድረሽ እንደከፈልሽ እኔ ራሱ ገብቼ ህውዬ አስተያየት አድርጊላ ሳርዬ ብዬ ለምኜ ሳራ እንኳ ለምናልሽ 1000 ድራም አስሞልታ የከፈለችልሽ 3000 ድራም ለሂዊ ስትከፊ ማን የሰጠሽ? የኔ ብር አይደለም። እኔ እስከ ዛሬ ለመንኩሽ ጠየቅኩሽ። ሚዲያ ላይ ላወጣሽ ፈልጌ አይደለም። እነ ሱራፌል ሁሉ ያውቃሉ። ከእኔ 3000 ብር ወስደሽ እንደከፈልሽ ሁሉ ያውቃሉ። ይጠሩ እነሱ ሁሉ፣ እነ ሱራፌል ሁሉ ይምጡ። አንቺ ከካድሽ የለብኝም የእሷ ብር ካልሽ ይምጡና ይመስክሩልሽ። እክዳለሁ ብለሽ እንዳታስቢ፣ ብዙ ምስክር አለኝ። እነ ሳሪ ራሱ መርቀው የዛኔ እንኳን አበደርሻት ህልም አለኝ በጣም ነው የምናመሰግነው ብለው ስለተባበርሻት ብለው እነ ሱራፌል እግዚአብሔር ይስጥሽ እያሉ እነ ቅድስና ሁሉንም ነው ማመጣልሽ ከፈለግሽ። ሳርዬ ሴትዮዋን ጠይቂያት ነበርና መሄድ ትችያለሽ አለችኝ እና ብር ስጭኝ ብር የለኝም አልኳት። የለኝም አለችኝ። እንዲህ ነገ ከነገ ወዲያ አምጪልኝ ስላት የለኝም። አይ ሳርዬ ነገርኳት እኮ ምን ብር ያስፈልግሻል ምን ምን ያደርግልሻል አለችኝ። እንዴ ብትራ አዎ እኔም አልኳት እኮ እኔም ነገርኳት። እንዲህ አፈር በላች። አሁን ነግሬያታለሁ። ነገ ካመጣችልኝ አመጣችልኝ፣ ካላመጣችልኝ ምን እላታለሁ? በቃ ታክሲ ይዤ እሄዳለሁ፣ እሷ ትከፍልልኛለች። እዛ ነው የምላት። አፈር በበላት አልቀር እንደው ማርያምን
መዳምን በሌለችበት
መስዬ ይህን ማሰማት ምን አስፈለገ? ይሄ እኮ የኔና የእሷ እንትን ነው። ምንም እንትን የለም። እረፍት ስጠይቃት አትሄጂም ስላለች
መዳማችሁን ሁላ ነው የምታሙት።
በቃ እሺ ሳርዬ ሰላም ደሪ፣ ነገ እናወራለን። አዲስ ጠያቂና ይሄ ባህር ዛፍ ቅጠል በቃ አይዞሽ ሳርዬ፣ ሳርዬ እግዚአብሔር ለበጎ ነው ሳርዬ። ምናልባት ፈጣሪ ሳርዬ ደህና አደርሽ? እግዚአብሔር ይመስገን ደህና ነኝ ውዴ። ትላንትና ማታ record እያረኩልሽ ስልክ ተደወለብኝ። ከዛ ለካ አልገብቶም message ኡ። ከዛ እኔም ረሳሁትና ስልኬን አውርቼ ስጨርስ ዘጋግቼ ተኛሁ። አሁን ጠዋት ተነስቼ ዋትሳፕ ስገባ ትላንት የላኩት message አሁን ነው የገባ። ያው ደግሞ ምናልባት የምመጣ ከሆነ በእርግጠኝነት እመጣለሁ። ያው ብር ባትሰጠኝም እኔ ስለምመጣ ችግር የለም። እሷ ላለመሄድ የለኝም ልትለኝ ትችላለች። ሳርያ የኔ እናት እኔን ማርያምን እኔ ዝም ሳርዬ ገንዘብ በስመ አብ አይኗ ላይ የበቀለ ነው የሚመስል እመቤቴን ጫለሽ አይደል አንቺ ሳርዬ። እና ምናልባት አሁን በዚህ 15 ቀን ውስጥ ምናምን ከሄድሽ መቼም ድጋሜ ፍቀጅልኝ ብላት እሺ አትልም። እች ቆረቆ እንዳይሆነች ሴትዮ እና ኧረ ሳርዬ እንደ እኔ ብዙ ዕቃ ካለሽማ ችግር የለም። እኔ ምንም ባለፈ ዝም ብሎ ርካሽ ሲሆን ጊዜ 100 100 ድራም ይላሉ discount የወጣ ምናምን ሲሉ ዝም ብዬ ሁለት ሽፎን ገዛሁ። አንቺ ይኸውልሽ እቃሽን አስተካኪና ሚዛን ካለሽ መዝነሽ ወይም ደግሞ በግምት እንደዚህ አይተሽ ትኬቱን ሲቆርጡልሽ ጨምረሽ ማስቆረጥ። እዛ በጣም ውድ ነው ሳርዬ፣ ለኪሎ 40 40 ብር ነው የሚያስከፍሉ። በቃ ችግር የለም አብረን። አይዞሽ ሳርዬ፣ እግዚአብሔር ያውቃል። አትታሰሪ፣ እግዚአብሔር ያውቃል። በቃ ሳርዬ ደህና ደሪ። የምትፈልጊው እሺ በቃ ሳርዬ እንዴት አደርሽ? ደግሞ ቁርስ ብዬ እኔ ይኸው እንደውም ሳርዬ ይኸው ወጣሁ ከቤት እሺ፣ ስደርስ ምልክት አደረግልሽ። ሳርዬ ከየትኛው ህንፃ ላይ ጣጋንሽ አላወቅነውም እኛ እዚህ ታዩ። ሳርዬ ደግሞ ለእሱ ትጨ
زي وركيش لا تنسين بعد تسوي الخبز حق باكر.
ለሆዷ አይደል እንደምትኖርች። አሜን። አመሰግናለሁ ሳርዬ። እኔም ሳርዬ እንዴት አድርሽ? ወይኔ ሳርዬ ይኸውልሽ አይገርምም። እኔ እሺ ሳርዬ፣ እሺ ሳርዬ፣ ሳርዬ ባይጣፍጥሽም ብይ፣ ምሳሽን ብይ፣ ፀሐዩ በረድ ይበልልሽና ሳርዬ ችግር የለም፣ በቃ ችግር የለም ሳርዬ፣ ተይው live ላይ ናት። አገኘሁት ሳርዬ፣ እንዲሁም አገኘሁት ራሴ ጋር እንትን ላይ ምንድን ነው ቴሌ ሳርዬ፣ ዝም ብለሽ ስትጨነቂ በቃ እሺ ሳርዬ ደህና እደሪ። አለሁልሽ ሳርዬ፣ እግዚአብሔር ይመስገን እኔ ደህና ነኝ። አዎ አትጨናነቂ። እኔ ለእህቴ መናገሬ ነው።
ማማዬ እንዴት አመሸሽ? አሁን ተኝተሻል። 64 ኪሎ ነው የሆነው ኪሎ 64 ኪሎ። እኔ ራሴን ማአት ዕቃ ጣልኩኝ። በቃ አንዱን አልጋ ልብስ ጣልኩ፣ ጂንሶቹን አራት ጂንስ ጣልኩኝ። በቃ እሺ ማማዬ፣ እሺ አመሰግናለሁ።
ነጋዴዎች ናቸው የሚፈተሹ ሳርዬ። ይህ በሳምንት በ15 ቀን
ማማዬ ኢትዮጵያ ስገቢ ሻንጣ ይፈተሻል አይደል? ሻንጣ
አይፈተሽም ሳርዬ፣ አይፈተሽም። ነው ደግሞ ሽፎን ልኬልሻለሁ ብዬ እኔን ብሎ ላኪ።
ማማዬ እንዴት ዋልሽ? እንዴት ነሽ? ሁሉ ሰላም? እና ትኬቱን ስትቆርጪ ንገሪኝ እሺ። ወንድሜን ተዘጋጅልኝ እንዲቀብ ስለታ ከንስለሽ ስትወጪ እንደዚህ እንደዚህ አይነት ወረቀት ከኤምባሲ።
ኦ ሳርዬ መዘንሽው? አዎ እኔ እኮ ነግሬሻለሁ።
አዎ አጠቃላይ ነው የሆነው፣ አጠቃላይ ነው የሆነው። በቃ አሁን ማቻቻል ማቻቻል ብቻ ነው የቀረኝ። ብዙም አልቀረኝም፣ ብዙም እቃ የለኝም። እና ጠይቃታለሁ ብያለሁ። ስልክ አልቅበል
በእናትሽ እዚህ አካባቢ አንደኛ መንገድ ዳር ነው። አንቺ ከካልሽ ማለት ነው ያሉ እነ ቅድስና ሁሉንም ነው ማመጣልሽ ከፈለግሽ አንቺ ከካልሽ ማለት ነው። ትራንስፖርት ብቻ እንኳን 150 ብር ድራም ነው እኮ አልኳት። እውነት እኔም የለኝም አለችኝ። እንዴ ታዲያ በምን ሄደ?
ተመስገን ነው። ከኔ በላይ መዳማችሁ ነው ቀጥቅጥ አድርጋችሁ ያሟችኋት። እኔንም አልነካችሁኝም። ደግነቱ የኔን record ለእሷ መላክ ግን ምን አስፈለገ? እኔ ዶን ህዝብ ፊትም ከጀርባ የሚያሆነኝ ደስ የሚለው
አሜቶ ምናምን ሆኖ አይደለም መሲ፣ አሜት ምናምን።
መሲ ጥያቄ ልጠይቅ። መሲ ጥያቄ፣ ህልም አለኝ ብሬን ስጭኝ፣ ብሬን መቼም እንደማትክጂ ተስፋ አለኝ ብላ voice አደረገች። ከዛ በኋላ እሷ voice አልመለሰችም።
አሁን ልመጣ ስል ስለሆነ ለመስም መለስኩ አልነበረ።
ማን? አንዴ ክፈት።
እዚህ አንዴ ልጨምር ሊሰራ ግን እቃውን መውሰድ አልችልም ስትል ነው እንደዛ ያለቻችን። ከዛ በፊት ብር አለኝ አላለችም። ለምንድን ነው ሰው? ለዚህን መልስ እንፈልጋለን።
ግን የማታውቂው ፈረንጅ እንዴት መንገድ ላይ አግኝቶሽ ብር ሰጠሽ?
መሲ በዛ ሰዓት እኔ ማለት እኔ አላውቅም። በቃ እግዚአብሔር የላከውም ልል እችላለሁ። እኔ አቤት በዛ ሰዓት
መሲ ሂዊን ጥሪልኝ። ምክንያቱም ሂዊም ታውቃለች ይህንን ነገር። አንደኛ ሂዊ ከዚህ በፊት ቪዛ አሰርተላት ለእሷ መሲ ሂዊ ትንገርሽ ብር አልሰጥም ብላ በጣም ብዙ ነገር ሆነው አምጥቼ አስታርቄ ህልም አለኝን እሰጣለሁ ብር ስትል ሂዊ 1000 ብር ትታላት ብዙ ነገር አርጋ ከሂዊ ጋር አልሰጥም ግደሉ ብላ ተጣልተው ነበረ። ከዛ ሂዊ ጋር
በማርያም እኔ ይህንን ጉዳይ ጉቺም ስለምታውቅ እኔ እግዚአብሔርን በምን
ድረስ ነው ለማለት መተው ብላለች። ህልም አለኝ ሰጥታኛለች 3000 ብር ብላለች።
መስዬ ልናገር ሳርዬ ሳወራሽ ሀቅ እውነት የሌለሽማ አንቺ ነሽ።
ቆይ አንዴ።
እኔ ግን የዛኔ እነ ሳሪ ቤት ገብተሽ ከኔ ተበድረሽ እንደ እክዳለሁ ብለሽ እንዳታስቢ፣ ብዙ ምስክር አለኝ።
ስሜ ምን እያልሽ ነው? ምን እያልሽ ነው? ገብተሽ ምን እያልሽ ነው? እኔ አሁን መሲ ጋር ልሄድ ነው። ሲጀመር በልብሱ ጉዳይ ከሆነ እኔ እና አንቺ እዚህ ደረጃ የምንዳረስ ሰዎች አይደለንም። ማለት አልገባኝም። በልብሱ ነው።
መስዬ።
ቆይ አንዴ ቆይ።
ለምን አታወሪኝ?
ቤቴን ዘግቼ ነው የመጣሁት። እባክሽ ተናግሬ ልውጣ። እኔ እዚህ አልቀመጥም። አዳምጪኝ። ማነሽ ሳራ፣ አትዋሺ። እሺ፣ መጀመሪያ ደረጃ አትዋሺ። አንደኛ የመጣሽው እኔ ቤት ነው። መጀመሪያ ጊዜ ስትመጪ ጓደኛሽ ነች ያመጣችሽ። ጓደኛሽ መጣች፣ ተናገረች። እራሷ ግለሰቧ ትምጣልኩኝ መጣሽ። ብር በእኔ ቤተሰቦች አሜሪካ ባሉ እነ ታውቂያለሽ አንቺ መሲ አይደል? እነ ግርማሞ እነ ቴዲ ፎሬቨር ናቸው። ብር ሰብስበው 1100 ዶላር መጣ። በዛ ሰዓት በእኔ ቤት even አሁን የረዱሽ ልጆች ብር ያዋጡ እኔ ቤት ገብተው እየተናገሩ ነበር። አልገባም ብዬ ነበር፣ አይመለከተኝም ብዬ ግን እላፊ ስትሄጂ ደበረኝ። እውነት እውነት ነው። ይኸውልሽ ነገቺ ምላስሽ ደርቃ አምላክ ፊት ትቆሚያለሽ። እኔ ቤት ያዋጡልኝ ሰዎች ባሉበት ከጓደኛዬ 3000 ድራም ተበድሬ ብለሻል። ስለ ፈረንጅ አላወራሽም። የምን ፈረንጅ ነው የምታወሪው? No, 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 no፣ አትዋሺ። ከሌለሽ እናዋጣለን፣ እንከፍላለን። That's it። ከዚህ ውጭ ግን አትዘላብጂ፣ ላ አትዘላብጂ። እኔ ቤት ያልሽው ይሄንን ነው።
እኛም ቤት
ከጓደኛዬ ተበድሬ ብለሽ ያመጣችሽም ጓደኛሽ ነች። እኔ ቤት ለምንድን ነው የምትዋሺው? የሰው ሀቅ አትቢ። ዓለም ይጥፋ ሀቅ አትቢ። ዓለም ይቅር ሀቅ አትቢ። እቺ ልጅ ጓደኛሽ እኔ ቤት ይዛሽ መጣ አልቅሳ እሱ አንቺን አልቀበልም ግለሰቧን ይዘሽ ነይ ብዬ ይዛሽ የመጣችው እሷ ነች። ከዛ ለማታ ተቀጣጠር ላስታውስሽ፣ ላውጋው ይገኝ ላውጋው በሌለበት አላስወራሽም ብዬሽ ለማታ ተቀጣጠር። በሰዓቱ ለእኔ ይኸው ብር ያዋጡ ጠንካራ ሴት ነበረች። እሺ ብር ካዋጡላት በዶላር አንዷ የ10 ሳንቲም ምልክት ያላት መሲ ይችን ቃል ነው የተናገረችው። 3000 ተበድሬ ብለሻል። አለቀ። ከሌለሽ ምንም አይደለም እኮ አሁንም እንከፍላለን። ግን አትዋሽ። የጓደኛሽንም ይኸውልሽ፣ የጓደኝነት ሀቅ ይበልጣል። የጓደኝነት ሀቅ ይበልጣል። ገንዘብ ምንም ማለት አይደለም። ለማናውቀው ብዙ አድርገን እናውቃለን። እቺ ሴት ግን በየቤቱ ድምፅ ሆናሻለች። እኔ ቤት እንኳን መታ ጓደኛዬ እንዲደረሰባት ያለችው እሷ ነች። ስለዚህ እኔ መሲ ጨርሻለሁ ብላለች። እኔ ቤት ራሱ ብላለች።
ጉቺ እኔ ቤትም ሱቅ ድረስ ይዛት የመጣችው እሷ ናት። እኔ ቤትም 3000 ድርሃም እንደሰጠቻት ተናግራለች። ህልማለኝን አመስግነናት።
ፈረንጁ ከየት መጣ? ሳሪ አሁን ከየት የመጣ ፈረንጅ ነው መንገድ ላይ ብር የሰጠሽ? ለምን አልከፈለልሽም?
እኔም ለዚህ ነው መሲን አጣሪ ያልኩ ጉቺ። ለምን እንደሆነ ታውቂያለሽ? ጓደኛዋ እሱቅ ድረስ እኔ ቤት ድረስ ይዛት መታለች። አየሽ፣ እኛ አሁን እኮ ልንገርሽ ጉቺዬ፣ በዚህ ህዝብ የተሰበሰበ ብር ህልማለኝን ልንሰጥ አንችልም። ምክንያቱም የተሰበሰበው ለሌላ purpose ነው። ግን የሰው ቃል አይካድም። በቃ ጎበዝ ጉቺ።
በሌላ ስልክ እያየኋችሁ አያገባኝም አልሄድም ይባሉ እያልኩ እየሳኩ ነበረ። ግን ልክ ተይ እናቴ፣ ይኸውልሽ መንገደኛ ነሽ፣ ይቅናሽ። ጓደኛ ጓደኛ ነው። እረፊ። ከሌለሽ አሁንም የህዝብ አዋጥቶ ይሰጣታል። ሀቋን ግን አትብያ። ትላንት ብለሻል እኮ ትላንትና የዛሬ ስንት ቀን እኔ ቤት ብር ሲዋጣልሽ ተናግረሻል። አስገቢያት ጠንካራ ሴትን። መሲ ከዋሸውኝ አልገባም ብዬ ነበር እንዴ። ለምንድን ነው ሰው ላይ ያለ ሀቅ የሚፈረደው? በቃሏ የተናገረችው እንዴ። መጀመሪያ እኮ የመጣሽው እኮ እኔ ቤት ነው ብር ሊዋጣልሽ። ጓደኛ ፈረንጅ ለምን አላልሽንም? ያኔ የምን ፈረንጅ ነው አሁን ይዘሽ የመጣሽው? በኢየሱስ ስም ሰው ግን እንዴት እንዲካዲ።
ማማዬ ይኸውልሽ አሁን አንድ ነገር እኔ
ለእኔም እድል ስጡኝ፣ ለእኔም እድል ስጡኝ መስዬ፣ ለእኔም እድል ስጭኝ።
ልጠይቅሽ።
መሲ እድል ስጭኝ።
ልጠይቅሽ አንድ ጥያቄ።
ጠይቅኝ፣ ጠይቅኝ። እሺ።
3000 ድርሃሙ ሰጥቼሻለሁ። አባቴ ሙት በይ በቃ።
የምትገርሚን እኔ ይኸውልሽ መሲ አሁን እድል mute አድርጊ አንቺ እድሉን ለእኔ ስጭኝ፣ እኔ ልናገር። እኔ እኮ ለአንቺ ይኸውልሽ ስለምን እንኳን የራሴን ብር ሚዲያ ላይ የወጣሁ እየለመንኩ ስሰጥሽ የነበርኩ ልጅ ነኝ። የሳይንትን ስልክ እንዴት አፈላልጌ እንደሰጠሁሽ፣ ሳይንት ብር ልካ እንደረዳችሽ፣ ጂጂ የምትባል ልጅ እባክሽ ጂጂዬ እርጃት እርቧት ነው ያለች ብዬ አስቤዛ የወር አስቤዛ ገዝታ 200 ድራም አርጋ ካላይን ለልጇ አላከችልሽም?
እሱ ልካልኝ አድርገውልኛል።
እነ መሲ፣ አዎ እነ መሲ እና ማን ነው ይሄን ሁሉ የሚያደርግልሽ? እኔ ከአንቺ ምን ፈልጌ ነው? ራበኝ አመት በዓል ሆኖ ብጫቂ ልብስ ለብሰሽ አይቼሽ ልብስ ወስጄ አልገዛሁልሽም?
ገዝተሽልኛል።
ታዲያ ለምን ይሄ ሁሉ ውለታ የለም እንትን ትይዋለሽ? እነ መሲ ሁሉ መሲ የምትባል እንደገና ከሱራፌል ቤት ምን ወስድላታለሁ ብላ ብር ሱቅ አስቀምጣልሽ መምጣት አልችልም ባንክ account የለኝም ስትያት ሱቅ አስቀምጣልሽ ሂደሽ አልወሰድሽም? ሳሪ ጋም የወሰድኩሽ እኮ ትራንስፖርት የለኝም የሚሄድበት ትራንስፖርት የለኝም እባክሽ ነይና ውሰጂ ስትይኝ ነው 200 ምናምን ድራማ አውጥቼ ከዱባይ አጅማን ድረስ ይዤሽ ሄድኩ። ለአንቺ ብዬ ነው እኮ ስዞርልሽ የነበረ። ይሄ ልብስ ምናምን የምትይው ደግሞ ሁለት ሽፎን ነው። Voice ኡን ማዳመጥ ትችያለሽ መስዬ አዳምጠሽዋል። እኔ ምን አልኳት? ተይው ሳርዬ የራስሽ ልብስ እንዳይቀር የኔን ልብስ ተይው፣ ያንቺን ግን 50 ኪሎ ቁረጭልኝ ብያታለሁ አለች። በቃ 50 ኪሎ ቁረጭልኝ ካልሻት 13 ኪሎ በሻንጣ በ follow bag ሽ ይዘሽ መሄድ ትችያለሽ። 50ውን ኪሎ በዛ ይዘሽ መሄድ ትችያለሽ። ስለዚህ የኔን ተይው ችግር የለም። Voice ኡን ማዳመጥ ትችያለሽ። እኔ ልብሱም ቢሆን ከ3 ከ4 ወር በኋላ ስለሚሄድ እኔ ይዤው እሄዳለሁ፣ ችግር የለም። የኔን ተይው፣ ያንቺን ግን ጥለሽ አትሂጂ ብዬ ሳርዬ ብዬ ነው ያወራኋት።
የተመካከራችሁበት record መረጃ አለሽ?
እሱ የለም screen
የትኛው screen ነው?
መስዬ እኔ ምንም መቤት የምስክር እኔ እነ ሱራፌል ቤት እነ ሱራፌል ይግቡ፣ እነ ሱራፌል ይጠራልኝ።
አንድ ነገር ልጠይቅሽ ህልም አለኝ። አንዴ ህልም ልጠይቅሽ ወይ
ሱራፌል ለምኜ እንዲለመንላት ያደረኩላት ነው። እኔ ለእሷ ከገዛ ኪሴ ስረዳት ነው የኖርኩኝ። አይደለም ከሷ ብር እኔ ብሩ የሚቅርብኝ ግን እውነቱን
እንትን ለምን አናደርግም? ቆይማ አንዴ
አንድ ጊዜ መሲ አንድ ነገር ልንገርሽ፣ መረጃ ለምትይው ነገር እኮ ራሷ በአንደበቷ የተናገረችው አለ አይደለ እንዴ?
መቶ መቶ አድርገን እንሰጣታለን። አንዴ minute፣ አንዴ አንዴ ህልም አለኝ።
አይደለም። አሁን እኮ አሌክስ ያለችው አለችው ሁለታችን
አንድ ነገር ልጠይቅሽ ነው። ቆይ ቆይ መሲ I know ገብቶኛል ገብቶኛል። ልጠይቃት ስለፈለግኩኝ ነው። አሁን እኔ ህልም አንቺ ነገር ላይ አንድ ነገር ይዣለሁ እና እቃውን መጨረሻ ላይ ልወስደው አልችልም ልመልሰው በታክሲ ነው ስትልሽ ከዛ በኋላ ያለው ነው ብሬ መመለስ አለብሽ አልሻትና እሷ ብልታለች፣ አንቺ አልሰጠሻትም እያልኩኝ አይደለም። ለምንድን ነው
አይደለም አይደለም፣ የወንድም አለም አትሳሳት። አይደለም እኔ ብሩን የተጠያየቅነ ከወር በፊት ነው። ኢቃመዬ ብሩክ እንደተሰበሰበላት ነው። ኢቃመዬ ስራና የሚተርፍ ብር ካለ ሰጥሻለሁ፣ የሚተርፍ ብር ከሌለ ደግሞ ኢቃመዬ ከተሰራ ሰርቼ እከፍልሻለሁ ስትለኝ እሺ ብለን በዚህ ነው የተስማማን እንጂ አሁን አሰሚ record አለ ወይሱ አልተደለተም። ልብሱንም ቢሆን ሁለት ሽፎን ሁለት ሸሚዝ ለአባቴ ነው 4 ኪሎ አለች እንጂ ሁለት ሽፎን ሁለት ሸሚዝ 4 ኪሎ ከመጣ እሺ ይሁን። ይሄንም ደግሞ ተይው ሳርዬ ያንቺን ይዘሽ ሂጂ የኔን ችግር የለም በታክሲ ላኪልኝ 25 ኪሎ 25 ብር ይከፍላሉ አልኳት። ምንም እኮ ያልኳት ነገር የለም። ሰውን ሁሉ እየረዳ እያስረዳኋት እየለመንሁኝ ያው አሜን እቺ ሀበን ነው ምናምን የምትባለው አሜን ራሱ ነበረች። ለእሷ እንደዛ ስሆን ውዬ ከስንት ሰው ጋር ስጣላ ውዬ ዛሬ ይሄ ለእኔ አይገባኝም። እኔ ብሩን ታዩ ትተወው ትብላው ችግር የለም። ከዚህ በላይ አድርጌላታለሁ። ስታለቅስ አብሬ አልቅሼ እላውጋው ቤት ሲሰበሰብላት ስንት ሰዓት ሙሉ ሌሊቱን ሙሉ ተጎልተን ያደርነ ብቻዋን እንዳትሆን ብዬ ከእሷ ጋር ቁጭ ብዬ።
አንዴ ላውራ።
ምንም የምታወሪው ነገር የለም። ምን ታወሪያለሽ? ክደሽኛል እኮ በቃ ከዳሽ ሳርዬ፣ እኔ ላንቺ እንደዚህ ነኝ ነይ ድረሽልኝ ስትይ የምደርስልሽ እኮ እኔ ነበርኩኝ።
ኦርቶዶክስ ከሆኑ ሁለታችሁም አሉና ህዝብ ላይ አዋጥተን እንሰጥሻለን ብርሽን። ህልም ሁለታችሁም ኦርቶዶክስ ናችሁ። ሁለታችሁም አሉ መሲ አስሚያቸው ሁለቱንም።
No, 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 ሃይማኖት
አልምልም እኔ አልምልም። እኔ እውነታውን ራሷ ትናገር። እውነት እኔ ለእሷ እንደዚህ ከሆንኩኝ እኔ 3000 ብር እግዚአብሔር ይመስገን። እኔ ኮንትራት ቤት ነው የምሰራ። እንደሷ ተኝቼ ለምኜ አልበላም። ኮንትራት ቤት ነው የምሰራ፣ እየሰራሁ ነው። ነገ አገኘዋለሁ፣ እግዚአብሔር ይመስገን። እኔ ብዙ ግን ብዙ ስለሷ እንትን ያልኩላት ግን ብዙ ሰዎች አሉ፣ ትልልቅ ሰዎች እንደኛ ትንንሾች ሳይሆኑ እና ይናገሩ።
Okay, mute አንዴ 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 ሂዊ ተናገሪ እስኪ። ሂዊ ስለምታውቂ እናንተን case አመጣጣችሁ። ሂዊ ናት የምታወራው።
አሲሻ ሰላም ነው? ሁላችሁም እንዴት ናችሁ? አለሁልሽ። ይኸውልሽ እኔ ያኔ በተፈጠረው ነገር ላይ ራሷ ሳራ ለኔ voice ዋንም አለኝ ወይ እየነዳው ነው ፈልጌ ልክልሻለሁ። አንድ ጓደኛዬ 3000 ብር አበድራኝ ነው ምናምን ገብቶሻል አይደለ? እሷ ባትሰጠኝ ኖሮ ምናምን የሚል voice ልካልኛለች። Voice ኡ ራሱ አለ፣ ከእሷ ላይ ተበድሬ ነው የሚል voice የነገረችኝ እንደዛ ብላኛለች። ሳራ ራሷ ለኔ ከጓደኛዬ ላይ 3000 ብር ተበድሬ ነው ያኔ ያልሰጥም ብላ ምናምን ታሪኩን ያው ያውቁታል እነ ሳራ። እኔ ቪዛ ስሪልኝና ምናምን ብላኝ አውጥቼላት ቪዛ ያው አላቃትም፣ ኦንላይን ላይ ነው የማውቃት። ያው ከዛ አልሰጥም አለችኝ ብሩን እኔ ከፍለን ካሰራን በኋላ ማለት የሁለት ወሩ ጊዜ የምህረት አዋጁ ጊዜ ገብቶሻል። ከዛ በቃ 3000 ብር እሷ እንደሰጠቻት ምናምን ግን voice ልካልኛለች አለ voice ኡ። ይሄ ነው ያለው ነገር።
እሺ አሁን አንዴ ላውራ።
አውሪ። እኔ መች ከለከልኩ?
ህልም አለኝ ብቻ ነው የምጠይቀው። ህልም አለኝ።
ለህዊ ቆይ ቆይ፣ ለህዊ እንደዚህ ቆይ፣ አንቺ ቅድም ምን አልሽ መሰለሽ? ከእኔና እሷ ተመካክረን ፈረንጁ ከሰጠኝ በኋላ ተመካክረን እሷ ናት ብዬ ልዋሻልሽ አይደለ? ለምን ህዝቡን መዋሸት ለምን አስፈለገ?
ይሳካል ይመስሉ
በውሸት የሚሳካ ነገር አለ? የማን ስልክ ነው?
አሜን ናት። እሺ ህልም አለኝ።
መስዬ ይኸውልሽ አሁን እኔ የሰጠኋት ፈረንጁ ሰጣት፣ ምንድን ነው ልዩነቱ? ለምንድን ነው ህልም አለኝ ሰጠች የምትለኝ? ለምን እንዴ 3000 ድራም አለኝ ይህን ያክል ሙሉልኝ ማለት ስትችል ህልም አለኝ ሰጠችኝ ወይም ደግሞ ፈረንጁ ሰጠኝ ማለት ለምን አስፈለገ ነው የኔ ጥያቄ።
አንዴ ላውራ።
አውሪ እሺ።
ይኸውልሽ mute አድርጊ። እኔ እና አንቺ የተባባልነውን የሆነውን ሁሉ ነገር ታውቂያለሽ አይደለም?
የነበርኩበትን ሁኔታ ስለምታውቂ አሁን ላይ ያለሁበትንም ሁኔታ ስለምታውቂ አንቺ ትጎጂኛለሽ ብዬ እኔ በፍጹም እንኳን አይደለም በዚህ መልኩ በፍጹም እኔ አስቤ አላውቅም።
live ላይ ናት። አንዴ በኋላ ደውይላት። በኋላ ደውይላት።
ግን ይሄ ልብስ 4 ኪሎ ልብስ ይዘሽ ሂጂ ስትይኝ አልችልም ስላልኩኝ በዚህ ደረጃ 3000 ድርሃም እኔ ያንቺ ካለብኝ አባቴ ይሙት ብቻ በይ።
ሳርዬ እኔ ልብሱንም እኮ ተይው አትውሰጂው ብዬ ያልኩሽ እኔ አይደለሁ እንዴ? አንቺ ነሽ እንዴ እንደዛ ያልሽኝ? ተይው አትውሰጂው ሳርዬ፣ ያንቺን ዕቃ ግን ጥለሽ እንዳትሄጂ የእኔ ችግር የለም አላልኩሽም? Voice ኡን አውጭልኝ መስዬ፣ voice ኡን አውጭልኝ።
በማርያም በማርያም
እሺ መጨረሻ ላይ እንደዛ ያለውን voice ኡ ይውጣ እንዴ። እኔ ከዛ ትላንት ላኩት ከትላንት ወዲያ ላኩት እያለች ዛሬም ላኩት እያለች 4 ቀን ትስትል ትላንትና እየቀለድሽ ነው ሳሪ፣ prank እያደረግሽ ነው እንዲህ አልኳት። ለምን አልመጣም ብዬ location ላኩላት። 25 ድራም እኔ እከፍላለሁ፣ እንዲሁም እኔ ላምጣልሽ ስትለኝ ተይው በምንድን ነው በ Lift car ላኪልኝ እኔ እከፍላለሁ 25 ድራም አልኩሽ።
ህልሜ በቃ ይሄን ብቻ በይልኝ እንዴ።
እንዴ
ህልም ህልም አለኝ ማይልኝ እያለች
ቆይ አንዴ አንዴ ሀና ይሄ record አለ።
እኔ ለእህቴ መናገሬ ነው ደግሞ ሽፎን ልኬልሻለሁ ብዬ እኔን ብሎ ላኪ።
ቆይ
እኔ ችግር የለም የእኔን ተይው፣ ግን የአንቺን ግን ምነግርሽ እሷ 50 ኪሎ ከቆረጠችልሽ 13 ኪሎ በዛ ትይዣለሽ፣ 2 ኪሎ ዝም ብሎ ያሳልፋሉ። 65 ኪሎ ነው ይዘሽ መሄድ የምትችይ። እንደ እህትነት ልምከርሽ፣ እንደ ድሮዬ 65 ኪሎሽን ይዘሽ መሄድ ትችያለሽ። የራስሽን ማንንም መጠየቅ ትችያለሽ።
65 ኪሎ የኤርፖርቱ ማናጀር አንቺ ነሽ። ህልም አለኝ 65 ኪሎ የምትይው አንዴ
ሳርዬ መውሰድ ካልፈለግሽ በቃ መውሰድ አልፈልግም ነው ማለት ያለብሽ እንጂ ጠዋት ላይ 52 ኪሎ ሆነ ብለሽ እንደገና ደግሞ ከሰዓት 64 ኪሎ ሆነ ይደብራል። 64 ኪሎ ቢሆን እንኳን ትርፍ የለሽም። ግን መውሰድ ካልፈለግሽ በቃ አልፈልግም፣ እኔ ልወስድልሽ አልፈልግም ነው ቀጥታ። ምንም ወደ ላይ ወደ ታች የሚባል ነገር የለም። መብትሽ ነው። ህሊናሽ እየቀለድሽ መሆን አለበት ሳርዬ። እኔ እኮ የምናገረው ራሱ ግራ ገብቶኝ አስሬ record ሳረግ ስደልት record ሳረግ ስደልት ነው። የቀለድሽ ነው ወይስ እውነትሽን ነው እንዴ? ትላንትና 52 ኪሎ ነው ብለሽኝ እንደዛ ከሆነ 40 ኪሎ ትቁረጥልኝ ስልሽ እኮ አይ 50 ኪሎ ብያታለሁ። አሁን ደግሞ እንደገና እንደዛ ልላት ነው ስትይ በቃ የሆነ ነገር ገዝተሽ ጨምሪበት እያልኩሽ ነበር እኮ እንዴ። አሁንም ቢሆን 64 ኪሎ ቢሆንም እኮ ምንም ትርፍ የለሽም እኮ 13
አሁን ህልም አለኝ አንዴ እንዴ በቃ ዝም በይ በእናትሽ። እንዴ ውሸታችሁ ቆሻሻ ናችሁ ሁለታችሁ። ህልም አለኝ የኔን ጥያቄ መልሽልኝ እሺ። አሁን አንቺ ከኪሎ በፊት ከእቃው በፊት ልጅቷ ልትሳፈር ሽፎን ልከሽ ምናምን ለምን 3000 ድርሃሙን አልጠየቅሻትም?
ጠይቂያታለሁ መስዬ፣ ይኸውልሽ ጠይቂያት እኮ ነግሬሻለሁ ቅድምም።
የኔ ጥያቄ መልሽልኝ። እቃ መዳማችሁ ስትረግሙ ምናምን ልመጣ ነው ምናምን location ላኪልኝ ብለሻት መጨረሻ ላይ እሷ በሹፌሩ እቃ ልኬልሻለሁ መልሼዋለሁ ኪሎ አንድ አይደለም ስትልሽ ለምን ከዛ በፊት ስለ ኪሎ ስለ እቃው እንደምትሳፈር ታውቂያለሽ አይደለም? ሳራ እንደምትሳፈር አስቀድማ ነግራሻለች። የምትሄድበት አንድ የምትሄድ የዛን ቀን voice የእሷን ስልክ ቀኑን አወጣለሁ። የዛን ቀን ለምን ብሩን ሳትሰጪኝ ነው ወይ የምትሄጂው? እንዴት ነው ገንዘቡ የታለ ብለሽ ለምን አልጠየቅሻትም?
ጠይቂያታለሁ መስዬ፣ ጠይቂያት እኮ የዛኔ ጠይቂያት።
Voice
ቆይ ልንገርሽ፣ ቦትም ላይ ተደዋውለን ነው የጠየቅኳት። ቦትም ላይ ተደዋውለን።
Okay፣ መቼ ቀኑ ንገሪኝ።
የመምጣቴ ምክንያት ራሱ ይኸውልሽ፣ የመምጣቴ ምክንያት ራሱ ከአንቺ ጋር ትወስደኝ ነው። እኔ መሲ ልጠይቃት እፈራለሁ። ነይ እንሂድና አብረን እንጠይቃት ብላ ስትለኝ ከአንቺ ጋር ለመምጣት ነው።
እሺ በቃ ታዩ። ኪዳነ ኦርቶዶክስ ነሽ አይደለ?
አዎ ኦርቶዶክስ ነኝ።
Okay፣ ቅዱስ ገብርኤልን ሰጥቻታለሁ 3000 በያት።
ቅዱስ ገብርኤልን ሰጥቻታለሁ በሚያውቀው እሱ ቅዱስ ገብርኤል አባቴ ይሙት በሐሰት አልምልም።
አባቴ ይሙት በይ በያት።
እኔ አባቴን በጣም ነው የምወደው። እኔ ከምንም ከማንም በላይ ለአባቴ ነው የምኖር።
መሲ መሲ፣ እስኪ ቆይ አንድ ጊዜ እኔ አንድ ነገር ልበልሽ። ይቺ ልጅ እቃ ውሰጂ እሱ
እግዚአብሔር ችሎናል
ያለው ብላ በሐራም አልተቀበለች ከዚህ ሰውዬ አይደለም። እሷ ሌላ የሚያናግራት ሰበብ አለ ከወንድ መቀበሏ ነውር የሆነበት ወንድ ሰው እንደረዳት መናገሯ ምኑ ጋር ነበር ስህተቱ?
ሰው ሰርቄ ነው ያመጣሁት ሲል ነው እንጂ ነውርነቱ መንገድ ላይ አንድ ሰው አይቶ አሰጠኝ ማለቱ ምኑ ላይ ነውር ሆኖ እሱን ትታ እሷ አበደረችኝ የሚለውን ተጠቀመች። እንደገና ደግሞ አሁን ልብሱን በቃ አይሆንም ካልሽ ግድ የለም፣ የእውነትሽንም ይሁን የውሸትሽን አይሆንም ካልሽ ግድ የለም ብሩን አትርሺ አለቻት። ምኑ ጋ ነው ስህተቱ? እሷ መማል ደረጃ የምትደርሰው ትማል እስኪ ይችኛው አልተሰጠኝም ብላ ከዚህ በፊት ሂዊን ክዳታለች አይደለ እንዴ? አልሰጥሽም ብላታለች አይደለ እንዴ? አፍ አውጥታ ቪዛ ወጥቶላት ዛሬ ምን ይደንቃል ከእሷ ተበድር አልሰጥም ብትል።
መሲ መሲ፣ እኔ ጥያቄ አለኝ ለሳራ። ሳራ እሰማሻለሁ አይደል? እኔ ቤት የመጣሽ ጊዜ መጀመሪያ ጓደኛሽ ነው የመጣችው። እቺ ትሁን ሌላ ትሁን አላቅም። ጓደኛሽ መታ
ናት አይደል የመጣችው ጉቺ ጋር?
አላቅም። ጓደኛዋ ነች። ራሷ ትምጣ ብያልኳትም ራሷን ጠርታ መጣቻት። አላልኩም ብትይ ብር ያዋጡትን ሰዎች ራሳቸውን አስመጣቸዋለሁ አሉ። አሁንም ቅድምም በቤቴ አልገባም እዚህ ነገር ውስጥ ስል እየተናገሩ ነበር። እንደውም ብራችን ይመለስልን እያሉኝ ነበረ። መሲ በቤቴ ጓደኛዬ ብለሽ 3,000 ብር ጓደኛዬ ሰታኝ ብለሽ በእኔ ቤት ብለሻል እኮ፣ በእኔ ቤት ብለሻል። ለምንድን ነው ያልሽው? ካልሰጠችሽ ለምን አልሽ ነው የኔ ጥያቄ። አሁን እኛ ሁላችንም እኮ እየጠየቅንሽ ያለ ነው ብለሻል በቤቴ።
አዎ።
እሺ ለምንድን ነው ያልሽው?
ከእሷ ጋር አውርተን ከዛ በኋላ ያንን ብር መሙሊያ ነበር የፈለግነው።
3,000 ብሩ ማን ሰጠሽ ለአንቺ?
3,000 ብሩ ነገርኩሽ እኮ።
ማን ምንም ማን ሰጠሽ?
መሙያ አይደለም መስዬ፣ መሙያ አይደለም የጠየቅነው፣ መሙያ አይደለም። ልንገርሽ፣ 3,000 ድራሙን ያበደርኳት መጨረሻ ላይ የምህረት አዋጁ አልቆ 2 ቀን 3 ቀን ሲቀረው ከሂዊ ጋር አሰርታ የዛንን ለመክፈል ነው፣ ያንን ለማሰሪያ ነው እንጂ መሙያ አይደለም፣ መሙያ አይደለም። በቃ
አሁን ወደ point ኡ መጡ። ሳሪ ጉቺ፣ መጀመሪያ ምህረት አዋጁ ሲወጣ የ2 ወር ለማሰራት 3,000 ድርሃም ከአንቺ ተበደረች።
ትክክል።
Okay።
ለውጋውጋ ተለመነላት። መስዬ፣ ቆይ ልንገርሽ መስዬ።
ያለች ያለችው 3,000 ድርሃሙን ተበድረን ሳይሆን ሀዲቃ ጋር ሄጄ ቁጭ ብዬ የሆነ የሌላ ሀገር ዜጋ አሳዝኘው 3,000 ድርሃም ሰጠኝ አለች። እኔ አንዴ ከተወሰነ ጊዜ በኋላ እኔ ሀዲቃ እየሄድኩ አሳዛኝ ፍጡር መስዬ ቁጭ ብዬ ብር መቀበል እጀምራለሁ። እንደዚህ ሀዲቃ ጋር የሚገኝ ከሆነ እኔ ሀዲቃ የመጀናጀኛ የምትሳሳሙበት ስፍራ ይመስለኝ ነበር። ፈረንጅ መጥቶ ብር የሚሰጥበት ከሆነ መሄድ ጀምራለሁ። እሺ ፈረንጁ በምን ምክንያት ነው ለአንቺ ብር የሰጠሽ? No, በምን
መስዬ፣ ቆይ ልንገርሽ መስዬ።
የእሷ ጥያቄ ነው። አንቺኛው ምን ነው? ቆይ ያንቺ ፈረንጁ በምን አውቆሽ 3,000 ብር እንደጎደለሽ በምን አወቀ? ቆመሽ ለህዝቡ ንገሪ፣ ለእኔ አይደለም።
የዛ ሰዓት እኔ በቃ ማለት ሳሪ አንቺ ጋር የመጣሁበትን ሰዓት ታውቂዋለሽ አይደለ?
ስለ ጉቺ ቤት እንጨርስ። ትልቁ point ኡ የጉቺ ቤት ስለሆነ የአንቺ ህይወት መቃናት የጉቺ ቤት ነበር። ቀጥይ።
ከዛ በኋላ በዛ ሁኔታ ውስጥ ሆኜ ሌሊት ሁሉ ነበረ ባህር ሄጄ ቁጭ ብዬ ማለት ሰው ማለት አላቅም እንዴት እንደሚሄድ ሁሉ አላቅም ነበር የዛ ሰዓት።
ከዛ ሀዲቃ ሄደሽ ቁጭ አልሽ።
ሀዲቃ አይደለም ባህር ነው ያልኩሽ።
የትኛው ባህር?
ማምዘር።
መምዘር። ከዛ መምዘር ጋር መጥቶ እናንተ ሰፈር መምዘር ጋር ቁጭ ብለሽ ሰውየው normally አየሽና ኢትዮጵያዊ ምስኪን ኢትዮጵያዊ መሆንሽን አውቆ ነው ሄደሽ ነግረሽ ነው ሲያልፍ?
አውርተናል።
ምን ብለሽ?
ለምንድን ነው እዚህ በዚህ ሰዓት የመጣሽ ሲለኝ።
ስንት ሰዓት ሄደሽ?
11:30 ሌሊት ነው የሄድኩት።
11:30 ሌሊት። ያ ሰውዬ ባለሀብት ከሆነ ምን ያደርጋል እዛ ቦታ ጋር? 3,000
Walk እያደረገ ይሁን አላውቅም። ከዛ በኋላ እኔ ቁጭ ብያለሁ።
እሺ።
ይህንንም ነግሬሻለሁ እንዴት እንደሆነ ህልሜ። ከዛ በኋላ ምን ሆነሽ ነው ሲለኝ አይ እንደዚህ እንደዚህ እንደዚህ።
መምዘር ነው ቦታው ሀዲቃው።
አዎ።
መምዘር ማርያምን እኔ ሰሞኑን ሄጄ ቁጭ እላለሁ እዛ መምዘር። እሺ ቀጥይ ንገሪያቸው።
እየቀለድኩ አይደለም።
እኔ ልጄን ይንሳኝ እየቀለድኩ አይደለም።
ከዛ በኋላ ማለት ነው እኔ ወረቀት ላሰራ እንደዚህ እንደዚህ ነው። ከዛ እኔ ምንም ነገር የለኝም አሁን ላይ ስራም የለኝም። እኔም ልጆች አሉ።
በምን አወራሹ?
እንዴ በእንግሊዝኛ እንዴ ምንም ሀኪም አይደለሁም። ትንሽ ትንሽ እችላለሁ።
እንዴ okay። አንቺም መቸገርሽን ምናምን በእንግሊዝኛ አወራሹ ሳሪ። Okay አንዴ በቃ አሁን ትልቁ የሚፈታው እዚህ ጋር ነው። በእንግሊዘኛ ምን ብሎ ጠየቀሽ? በእንግሊዘኛ ምን አልሽው? ንገሪ ንገሪ። ልጄን ኢንሳን እየሳኩ አይደለም። ለአንቺ የደከምኩበት ቀናቶች ያሙኛል። ታውቂያለሽ፣ ሱቅ ዘግቼ ሂዊ ቤት ሄጄ አድሬያለሁ። ረጁ ጋር አድሬያለሁ። ላንቺ ብዬ ረጁ ቤት ሄጄ አድሬያለሁ። ሌላ ታዩ እዚህ ጋር በጣም ከብዙ ID ከሚሰሩ ልጆች ጋር ተጣልቻለሁ። ማሜ ስንት ቀን ያመላለስ። Okay፣ አሁን በእንግሊዘኛ ምን አለሽ? ምን አልሹ? የሚፈታው ይሄ ነው። በቃ ሀቃችሁ የሚወጣው በእንግሊዘኛው ነው። ቁልፉ ያለው እንግሊዘኛው ጋር ነው።
እሱን እዚህ ጋር ማውራት ለምን አስፈለገ?
No፣ ምን እንግሊዘኛው ምን አለሽ? ሰውየው ምን አለሽ? በእንግሊዘኛ ምን አለሽ? What happen አለሽ? Okay፣ ምን አለሽ በእንግሊዘኛ? Okay፣ በእንግሊዘኛ ምን አለሽ? በእንግሊዘኛ ምን አለሽ? ከዛ በእንግሊዘኛ ምን መለስሽለት? Okay፣ ጉቺ እንግሊዘኛ ከኔ ትሻለሽ ወይ ረጁ ትግባ። ከዛ በእንግሊዘኛ ጠይቋት ምን አለሽ በእንግሊዘኛ?
እኔም መናቅሽ ነው እንግሊዘኛ ላይ።
ቆይ፣ no, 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 no፣ በቃ ቀላል ነገር እኮ ነው። በእንግሊዘኛ ምን አለሽ ሳሪ ሰውየው?
What do he ብቻ መሲ
Okay, what you ምን፣ what you ምን? Okay፣ ምን አለ? እሺ፣ አንቺ ያወራሽውን አንቺ ምን አልሽው? ችግርሽን ስታስረጁ ምን አልሽው?
You help me አልኩት።
እሺ፣ okay።
ከዛ ምንድን ነው የምትፈልጊው አለኝ።
እሺ፣ እንግሊዘኛው ነው ለእኔ የምትነግሪኝ።
መሲ እኔ በቃ
Okay, you help me። ከዛ ምን አለሽ እሱ? ከዛ ምን አልሽው? ችግርሽን ስታስረጅ።
My paper already broken ምናምን ነው ያልኩት።
ምናምን አልሽው። ከዛ ተረድቶሽ 3000 ብር ሰጠሽው።
እግዚአብሔርን መሲ እኔ ማለት እዚህ ጋር እኔ እዛ ጋር ያለው ነገር እና እዚህ ጋር ያለው ነገር በጣም ይለያያል። ማለት በቃ እኔ ልክፈል፣ በቃ እኔ በቃ
አንቺ ይሄ ገንዘብ
መስዬ፣ አንዴ ከመውጣቴ በፊት
ሳይሆን አምነሽበት እውነቱን አምነሽ ነው የምትከፊኝ እንጂ እንደዚህ አልቅሰሽ አይደለም። እውነቱን አምነሽ ነው የምትከፊኝ።
መሲ ጠንካራ ሴት ታውራ። እሺ፣ ብር ካዋጡ መሀል አንዷ ነው።
መሲ
በነ ግርማሞ side ጠንካራ ሴት ታውራ።
Thank you ጉቺ። ያኔ መታ እነ ጉቺ ቤት ስታወራ ቅድም ጉቺ እንደነገረችልሽ ጓደኛዬ ሰተኝ አልሞላ ብሎኝ ነው እርዱኝ ብለሽ ስትመጪ እኛ በምንወዳቸው በምናከብራቸው ሰዎች ቤት ስለነበርሽ we helped you. I don't know exactly, I don't remember, አላስታውስም፣ ግን $300 ይሁን $400 ለግርማሞ Zelle አድርጌለት overall ነው የምልሽ በየጊዜው እያደረኩ እና ያንን ነገር እኔ ሳሪ መሲ whatever your name ሳረግልሽ እኔ በምወዳቸው ሰዎች አካባቢ ስለነበርሽ ነው ያረኩልሽ። ሌላ ደግሞ እንደዚህ አይነት ነገር እንትን ስትመጡ it's okay፣ ለእምነታችሁ ስትሉ you guys tell the truth. Telling the truth is not going to kill you. It doesn't hurt. እውነቱን ተናግራችሁ የመሸበት እደሩ። እውነት ለሌላ ሰዎች እንዳናረግ እንቅፋት ነው እየሆናችሁ ያላችሁት። እኔ ያንን ብር አንስቼ ስሰጠሽ ማለት ነው ካንሰር ታማሚ ሰው የምታከም እያለ የምሰጠውን ገንዘብ ነው ለአንቺ አንስቼ የሰጠውሽ። የምር hurts፣ በጣም ነው hurt የሚያደርገው። አሁን አለች አሉ አልኩኝ አላለችም ሳይሆን እውነቱን ተባብላችሁ ይቅርታ ተባብላችሁ በቃ tell us the truth፣ በቃ እውነቱን ንገሩን። አሁንም አልሞላልሽም እንረዳሻለን። ግን እዚህ ጋር እኛ like ለማስመሰል እንትን ብለሽ አትዋሽ። አፍሽ ስንተባተብ ራሱ እኮ እናውቃለን። እኛ ህፃናቶች አይደለንም። We grown people, we all are adult። እዚህ ጋር ያለ ነው። ውሸት እየተናገርሽ እንደሆነ ያስታውቅብሻል። መድኃኒዓለም የሚያውቀው ማጋ እውነቱ እንዳለ ግን በቃ እውነቱን ተናግራችሁ ይቋጭ ነገሩ። የእነ መሲንም ጊዜ waste አድርገሻል እስካሁን። Like, it doesn't make any sense። የጉቺንም ሰዓት እዛ ያኔ የሁሉንም ሰዓት ነው waste ያደረግሽው obviously። ግን አሁን እውነቱን ተናገሪ።
ታች መሲ ታያት የምትሉኝ እኔ እኮ አይደለም ገንዘብ የጠየኳትኝ። እንዴ ምን ሆናችሁ? መሲ ታያት እኔ እኮ አይደለሁም። ከሳት የመጣችሁ ህልም አለኝ ናት። እሷን በቀደመታ አንዴ ላስረዳ ለዚህ 500,000 ይኸው ጉቺ አልቅሳ ለመነችላት። አልቅሳ ግርማሞን እኔ ጋር ጉቺ ደውላ ስለዚች ልጅ አልቅሳለች። በየሰከንዱ እየደወለች ጉቺ እንዴት ሆነ ወረቀቷ መሲ እያለች እኔና ጉቺ በየሰከንዱ ሱቄን ዘግቼ ረጁ ትግባ እስኪ ረጁ ቤት አድሬ ሂዊ ጋር ሄጄ ፓስፖርቷን ለማምጣት ደግሞ ድጋሚ እዛ ድረስ ሄጄ እነማሜን አስቸግሬ ምንድነው ይሄ መጨረሻ ሄድ ነው ፍርድ ቤት የት ነበረ? አልሀዊር። ከአልሀዊር ደግሞ ሌላ ቦታ ደግሞ ትልቅ ቦታ በቃ ኢማራት ላይ ጥጉ ቦታ ድረስ የ ID ዋ እንዲስተካከል ሄጄ እመብርሃንን ይኸው ድንግልን ነው የምላችሁ። የታክሲ እንዳልነካ የህዝብ ገንዘብ ስለሆነ የታክሲ ገንዘብ ከራሴ እያደረግኩኝ ከራሴ ከ ID ከሚሰሩት ጋር እየተጣላሁኝ የእርዳታ ገንዘብ ነው እያልኩኝ የታክሲ እንኳን ከዛች ገንዘብ አልነካሁም። በቃ 3000 ድርሃም ያክል ድረስ ከወጣ፣ 3000 ድርሃም ድረስ ወረቀትሽ ላይ ዘጋ ነገር ከወጣ እዚህ ድረስ ተለፍቶልሻል። ኢጃዛ ቤት ነው ያለሽው። 10,000 ድርሃሙን ከሰጠውሽ እዛ ያጣፉሻል። 10,000 ድርሃሙን የኢጃዛ ቤትን ነገር ስለማቀው ህዝቡ ፊት አምጥቼ ነው ይሄንን ያማከርኩትኝ። ህዝቡ ምን አለ? አዎ መሲ እንዳሰጫት በእጇ ከሰጠሻት ብሩ ይባክንባታል። እሺ ብዬ በቃ ወደ ሀገሬ ነው የሚሄደው ስትል ጥፋት ካለብኝ መሲ ጥፋትሽ ነው እንድትሉኝ ነው። Okay እሺ ብዬ okay ትኬት ይቆረጥልሽ ብዬ ደግሞ ትኬት ልንቆርጥ ስንል እቺ ሶስት ፓስፖርት ነው ያላት። በየትኛው የመጀመሪያ ፓስፖርት ስለሌለ በዚህ እጇ ላይ ባለው ሁለቱ ፓስፖርት ትኬት መቁረጥ አይቻልም። ሳንታን አምጥቼ ኢሚግሬሽን ድረስ ሄደን ደግሞ ስለ እሷ እየተከራከርን እያለ እንትን አሉ። እኔ ያልኳትኝ ይሄንን ገንዘብ ወደ ኢትዮጵያ ስትሄጂ በስምሽ account ክፈቺ፣ ገንዘቡ እንዳይባክንብሽ፣ ሄደሽ ሻይ ጠጡ እንኳን ትከፍያለሽ፣ መንገድ ላይ ቦምቦዲኖ ማዙሮች ትሸጭበታለሽ፣ ወደ ራስሽ account ገንዘቡ ይግባልሽ ብዬ እራሴ ባንክ ላይ ነው ገንዘቡን 10,000 ድርሃሟን ያስቀመጥ። ከ10,000 ድርሃም በቀደም ስንት ድርሃም ሰጠውሽ? ነው ወደዚህ ጋር ሁኜ 1,000 ድርሃም እኔ ጋር ስንት አለሽ አሁን?
9,000።
አዎ፣ 1,000 ድርሃም እዚህ ጋር ሰጠውሽ። ብትክጅኝ እንኳን ካሜራዬም መድኃኒዓለምም ስላለ No, no, no፣ ቆይ ቆይ አንዴ አድርጌ ሰጠኋትኝ።
መሲ ሲጀመር
ካሜራ ስላለ 1,000 ድርሃም የሰጠኋትኝ። Okay ሻንጣ ግዢ፣ የሚያስፈልግሽን ነገሮች ገዛሻል። ዛሬ እንደ አጋጣሚ ሳሪ መሲ እፈልግሻለሁ ስትለኝ ሄድኩኝ ሳሪ ጋር። ህልም አለኝ። ልክ እንደገባሁኝ ሰላም መስዬ ደህና ነሽ አለች። ደህና ነኝ። ሳሪ ጋር 3000 ብር ስላለኝ ሳሪን እንዳታሳፍሪያት አለችኝ። አንቺ ማነሽ እንዳታሳፍሪያት የምትይኝ ምክንያትሽ ምንድን ነው ስላት 3000 ድርሃም አበድሬያታለሁ። መሳፈሪያዋ ቀን ሲደርስ ነው ወይ 3000 ድርሃም አለኝ የምትይው? አይመለከተኝም። መነጋገር ካለባችሁ ኑ ብዬ ሁለቱንም በ guest ነበር። እቺ ሱቅ መጣች፣ እችኛዋ ደግሞ guest መጣች ማለት ነው። የተፈጠረው ነገር ይሄ ነው። የእኔ ስህተት መድከሜ ከሆነ አላቅም። ለምን እዚህ ውስጥም እንደገባችሁ አላቅም።
መሲ ስለ ድካምሽ ይቅርታ።
እኔ እንድትበረክ እኔ ፈልጌው ነው የደከምኩት።
ላንቺ ነው።
ፈልጌው ነው የደከምኩት።
ለማንም
እኔ ፈልጌው ነው የደከምኩት።
ይቅርታ።
እኔ ይቅርታ እንዳትኝ፣ እኔ እንዳትጎጂ ነው እዚህ ድረስ እንትን ስል ነበር። የእሷ ብር አለብሽ ንገሪኝ። ካለሽ እኔ እከፍላታለሁ።
የለብኝም መሲ፣ ማርያምን አንጫት፣ ማርያምን አንጫት።
No, no, no፣ እኔ በእመቤቴ ራሴ የራሴ ናት።
እሺ፣ ግን ህልሜ ማለት እኔ እንደዚህ ብዙ ንግግር ማብራራት አልችልም። ችግር አለብኝ የራሴ የእውነት። እኔ በዚህ ህዝብ ስር በዚህ ህዝብ አምስት ነው ምናምን ህዝብ የእውነት እኔ 3000 ብር ከአንቺ ተበድሬ ከሰሽኝ ከሆነ የመጣሽው አባቴ ሙት በይልኝ፣ እኔ እከፍላለሁ፣ እከፍልሻለሁ።
አልኩ እኮ፣ ስንቴ ልበልልሽ አልኩኝ እኮ።
ልቦናሽ ያውቃል።
አስሬ ልበልልሽ።
ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቆይ ሳራ። Okay እሺ፣ let's say የለብሽም እንበል። ለምንድን ነው አለብኝ ያልሽለኛ? ይሄ መልሽ።
ይሳካልኝ መስሎኝ ይህን ሁሉ እኮ አውርተናል። ይሳካል
ግን አይደለም ብለሻል አላልሽም?
ብያለሁ። ግን ምንድን ነው በቃ እኔና እሷ
መሲ፣ መሲ ይኸውልሽ እንዲሳካልኝ ብዬ ነው ያልኩት ብላለች። አንድ ጊዜ ህልሜ ደግሞ አለባት ብላለች። To be honest ማለት ነው ብያለው ብላለች፣ which is ብላለች። ግን የኔ ጥያቄ ሳትሰጣትም ከሆነ ያለችው፣ ተመካክረውም ከሆነ ያለችው፣ አሁን ፍርዱ የመድኃኒዓለም ነው። እኛ ሰውኛ ፍርድ ማስቀመጥ አንችልም። Because እዚህ ጋር አሁን አላልኩም ብላ ብትል ኖሮ ሳራን ጥፋተኛ እናደርጋለን። ብያለው እንዲህ እንዲህ ስለተባባሉ ነው ብላለች። ፍርዱን መድኃኒዓለም ይፍረድ።
ተናግሬያለሁ። መሲ ቤት
አዳምጪኝ ሳራ አዳምጪኝ። አሁን እኛ እዚህ ጋር ሰውኛ ፍርድ ማስቀመጥ አንችልም። አንደኛ አንቺም አልካድሽም፣ ብያለው ያልኩት ለዚህ ለዚህ ነው ብለሻል። እሷ ደግሞ ነው ስለሰጠኋት ነው ብላለች። ሁለታችሁ መሀል የነበረው ነገር ፈጣሪ ነው የሚያውቀው። አንድና አንድ ነገር ግን ማለት ነው ልንገራችሁ፣ ይህ ህዝብ ከጉድለቱ ላይ ነው የሚያደርገው፣ ተርፎት አይደለም የሚያደርገው። ያን ቀን ጓደኛሽ መታ እንደዛ ስትል አንቺ ስትመጪ ስታለቅሺ ኢትዮጵያውያን ኤርትራውያን አዝነው ሁሉም ትልቁ ብር የተሰበሰበልሽ ባላዛር ቤት ነው። እግዚአብሔር ይስጠው። ቀጥሎ እነ ግርማሞ ምናምን እነ ጠንካራ ሴት እነ ቴዲ ፎሬቨር አያውቁሽም። እኔም ብለው ሰብስበው አመጡ ሰጠን። ገባሽ? ከዚህ ከብሩ ሁሉ በላይ ትልቁን ደግሞ ከባዱን ኃላፊነት ወስዳ እኔ መሲ ደውለሽ ስጠይቂኝ ገንዘቡን ልክ ያለው እዚህ ውስጥ መግባት አልፈልግም ነው አይደል ያልኩሽ? እንዴት ነው የተናገርኩሽ? የዛን ቀን ጣጣሽን ጨርሺ እንዳከችኝ ነው ያልኩሽ። ገንዘቡ እንዲህ ነው እንዲህ እንዲህ ሆነ የወረቀቷ ስትይ የሚመለከተኝ ነገር የለም፣ እርዳታውን ሰብስቤ የምችለውን ተባብሬ ያለው እንደዚህ አይነት ድራማ ውስጥ ግን አልገባም። ከቻልሽ አድርጊ። ጆከር ለመሲና ለጉቺ ኃላፊነቱን ሰጥቻለሁ ሲል ጆከር ራሱ ብዬዋለሁ፣ እዚህ ውስጥ የለውበትም። ብሩን ግን ሰብስቤ ሰጥቻለሁ ብያለሁ። ተንከራተሻል፣ ሞክረሻል፣ ለፍተሻል፣ አልሆነም። Finally ግን አንድ ነገር ልንገራችሁ፣ ይሄ እዚህ ጋር የተቀመጠ ህዝብ ሞኝ አይደለም። እንባችሁን አይቶ ነው የሚረዳችሁ። ተሸፋፈኑ አንዳንዴ። አንቺም ህልም አለኝ ለ4 ኪሎ ዕቃ ብለሽ ከሆነ ይደብራል። ነገ ተቸግሮ የመጣ ሰው እንዳይረዳት አድርጉ። አንቺም ደግሞ ሳራ ሳራ የምትባየዋ አንቺም ደግሞ ማለት ነው ሌላ ጊዜ ህዝቡ አዝኖ ሰው እንዳይረዳ 4 ኪሎ ዕቃ ከሆነ ያጣላችሁ ምንም ማለት አይደለም። የጓደኝነት ሀቅ አለብኝ ስትይ በቤት ሰምቼሻለሁ። የጓደኝነት ሀቅ ከ4 ኪሎ ዕቃ በላይ ነው። የአንቺን 4 ኪሎ አውጥተሽ ለምን አልጣልሽም? የጓደኝነት ልክ አለው። ለጓደኛሽ ለምን አልወሰድሽም? ምን አባቱ ያንቺ ይቅር። ከራስሽ ልብስ ላይ ቅንስ አድርገሽ ብዙ የተንከራተተችልሽ የለፋችልሽ ጓደኛሽ ነች።
መስዬ ያው motivation የሚለውን አስገቢው አስገቢው motivation።
እያልኩኝ ያለሁት ነገር እዚህ እንትን ድባባችንን ስማችንን አጠፋችሁት። እናንተ እዛ ተነካክታችሁ በምመጡት የዱባይ መንፈስ እየተባለ አታሰድቡ። ليش معليش ነው የምታሰድቡ እንዴ? ዱባይ እኮ በጣም ብዙ ደጋግ ሰው አለ ሮጦ ለሰው የሚደርስ። እናንተ በተባላችሁት እኛ እድሜ ልካችንን ዱባይ፣ እኛ እድሜ ልካችንን ዱባይ። እንደ ጓደኛ ደርሳልሻለች። ባላቃትም እኔ ቤትም የመጣችው አንድ ሴት ነች እርጃት ብላ ሳሪ ጋር የሚሄደችው እሷ ነች። ዛሬ 4 ኪሎ ዕቃ ከጓደኛሽ ይበልጣል። የራስሽን አውጥተሽ አጢም 4 ኪሎ ይዘሽላት ብትሄጂ ስንት የለፋችልሽ ስንት አዎ አዎ ብለሽ አመንሽ። እንዲህ አላረኩልሽም እንዲህ አላረኩልሽም ስትልሽ ይሄ ለጓደኝነት በቂ አይደለም? ከዚህ በላይ ምን አለ? ስለዚህ አሁን ለመድኃኒዓለም ተይው መሲ፣ እዚህ መሀል እኛ ፍርድ መስጠት አንችልም። እግዚአብሔር ይፍታው። ህልም አለኝ የምትሰሪ ሴት ነሽ። ነገ ሌላ ቀን ነው። እግዚአብሔር ላረግሽው ይካስሽ። እሷም ደግሞ መንገደኛ ነች። ሰላም ያስገባት። ለፈጣሪ ተዉት። ከዚህ በላይ ምንም እዚህ ብንቀመጥ አየር ነው የምንይዘው። የኔ ሀሳብ ይሄ ነው። ጨርሻለሁ።
እሺ አንዴ ሱራዬን ጠይቂልኝ። እሺ motivation የሚለውን እሱ ያውራ ስለ እኔና ስለ ሳራ፣ ከሱ ቤት ገብታ ብር እኔ እንደሰጠኋት እንዳልተናገረች ጠይቂልኝ። ስለ እኔ ከሱ ቤት ራሱ ለእሷ ራሱ እሱን ጨምሬ እንትን ያልኩት መጀመሪያ በላው ጋር ቤት የተለመነላት ራሱ በዚህ በ motivation አማካኝነት ነው። እና ጠይቂው እሱን እስቲ እሱ ይናገር።
እሺ motivation ወንድሜ ተናገር እስኪ የምታውቀውን ነገር።
እሺ መጀመሪያ ሁላችሁንም እንኳን ለዚህ ቀን አደረሳችሁ እላለሁ። ብዙ ሰው የሚማቀቅበት ዘመን ነው ለመኖር ማለት ነው እና እንዲህ እንድንተነፍስ እንድንናገር ለፈቀደልን አምላክ ክብር ይድረሰው። በህይወቴ እንደዚህ ከምር አሞኝ አያውቅም። ብዙ እርዳታዎች ላይ ብዙ ነገር ሰምቻለሁ። Unnecessary ነገሮችንም ተብዬ ከዛ ውስጥ የወጣሁባቸው የራሴ personal ምክንያቶች አሉ። ሳርዬ እና ህልም አለኝ በጣም disappointed የሚያደርገው ምንድን ነው? እኔ እስከማውቀው ድረስ በጣም best friend እንደሆናችሁ፣ ህልም አለኝ ለእኔ ሰላም የነሳችኝ እህቴ ለአንቺ ብላ ማለት ነው እህታችን እንደዚህ ሆና ብላ ብዙ ነገር ያደረገች ናት እና ሳርዬ ተሳስቼ ከሆነ አስተምሪኝ፣ መማርም ስላለብኝ ማለት ነው። Maybe ብዙ responsibility ስላለብኝም ረስቼ ሊሆን ይችላል። በጣም በእርግጠኝነት እቤትሽ ሁሉ መጣ ስትረዳሽ የነበረች በአስቤዛ ሁሉ 3,000ም እንዳበደረችሽ በእሷ process ኡን እንደጀመርሽ ቃል በቃል ለእኔም ለቤተሰቦቻችንም እንዳስረዳሽን እኛ ብንክድም እግዚአብሔር ያውቀዋል። ግን ሳርዬ it's public record ነው ይሄ። እኔ የምፈልገው ሳይሆን የተናገርኩት የተደረገ ነገር ነው። ለእኔ እኛ እንኳን ገንዘብ ስንልክ በእኔ ቤተሰብ ያሉ ሰዎች ስንልክ ያ 3,000 ብር እንደተሰጠሽና ብዙ ነገር እያደረግሽበት እንደሆነ እንዳመሰገንሻት ሁሉ አስታውሳለሁ። እውነት እንደዛ አድርገሽ ሸውደሽን ከሆነ፣ አሁን በተናገርሽው መጠን ሸውደሽን ከሆነ እኔ personally የሌሎችን አይመለከተኝም። አሁንስ እንዳልተሸወድኩኝ መሆኑን በምን አውቃለሁ የሚል አስተሳሰብ ጭንቅላቴ ውስጥ አለ። ገንዘብ በጣም መጥፎ ነገር ነው። ይሄ የተሰበሰበው ገንዘብ የሚያስፈልግሽ እንደሆነ ከአንቺ በላይ እኔ አውቀዋለሁ። በጣም እንደሚያስፈልግሽ አውቀዋለሁ። እና ይሄ ከሆነ በቃ ለምን መሰልሽ ያንቺና የእሷ እህትማማችነት ከ3,000 ብር በላይ ነው። በተአምር በተአምር karma የሚባል ነገር አለ። Karma ዛሬ አንድን ሰው በውሸት አስመስለን ብናልፈው ነገ እመኚኝ እጥፍ ድርብ ሆኖ ችግሩ ይመጣል። እጥፍ ድርብ ሆኖ ችግሩ ይመጣል። እኔ ህልም አለኝን እለምናታለሁ እንድትምርሽ ማለት ነው። ግድ የለም አዋጠን። ቆይ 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 ቆይ።
አንዴ ልናገር።
ቆይ ትናገሪያለሽ። እኔ ልናገርና ስራም ስለሆንኩኝ ነው።
እሱ ጨርስ።
አዎ ስራም ስለሆንኩኝ ነው። ምክንያቱም እኔ እያንዳንዱ ስሜቴ የሚነግረኝ ከአንቺም የሰማሁት 3,000 ብር እንደተበደርሻት ነው። ፊልም ተሰርቶብኝ ከሆነ በጣም አዝናለሁ። ብዙ ነገሮች ላይ contribute እናደርጋለን ብዙዎቻችን ማለት ነው። እና አሁን የተናገርሽው ቃል በጣም የሚጎዳ ለብዙዎቻችን ለምንሰጥ ሰው የሚሳካልኝ መስሎ ነው ስትይ ኪሳችንን እየዘጋን እንሄዳለን። አንድ ብርም ትሁን 5 ብርም ትሁን እየዘጋን እንሄዳለን። ማለት adult ሆነን በዛ ችግር ውስጥ ሆነሽ ያ ሁሉ ነገር ሰው ተረባርቦ ምናምን አንድ ብር ሰው የሚሰጠው ያንቺ እምባ እምባችን ስለሆነ ነው እንጂ እኛ ሀገር ቤት ያልተቸገረ family ኖሮን ወይም ለልጆቻችን extra መጫወቻ መግዣ ሳንፈልግ ቀርተን አይደለም። እመኚኝ። ፊልም ሰርተሽብን ከሆነ ሳርዬ በጣም ከልቤ ከልቤ በጣም አዝናለሁ። ግን ያሉት ችግሮች በአሁን ላይ ያሉት ችግሮች ከአቅምሽ በላይ ከሆነ ግድ የለም እንኳን እኛ ኢየሱስ ክርስቶስ ምድር ላይ ወርዶ አይደል እንዴ ለኃጢአቶች ሁሉ ሲሰቃይ የነበረ? ግድ የለም አምስት አምስት ብርም ቢሆን አዋጠን እንሞላለን። ጓደኝነትሽን ግን never never betrayed። እኔ የማውቀው እንደተበደርሻት ነው ስላልሽ ከአንቺ አፍ ስለወጣ ማለት ነው።
እኔ ብያለሁ ብያለሁ።
እሺ፣ ይሄን ለማለት ነው። በጣም አመሰግናለሁ። ግን please fix it። ያው ጉቺም ብርጅስቶንም ያው ብዙም አንተዋወቅም፣ ግን አንዳንድ ነገሮች ሰጡት መንገድ እኔም contribute የምናደርጋቸው ነገሮች አሉ። Bridge እናደርግላቸው ለእነዚህ በሁለት እህትማማቾች መሀል የሆነ bridge ፈጥረን እናሳርገው። ያው እንደሰጠቻት በጣም እርግጠኛም ስለሆንኩ ነው፣ ስለተነገረኝ ነው። እቤቷ ድረስ ሄዳ እግዚአብሔርን አልላችሁም ምግብ የሚበላ ሁሉ አጣ። በራሷ ገንዘብ ታክሲ ወስዳ ምግብ ታመላልስላት ነበር። ተሳሳትኩኝ ሳራ? ተሳሳትኩ? አልተሳሳትኩኝም። ስለመሰከርሽልኝ ማለት ነው። ይሄንን ሁሉ ያደረገችልሽ በጭንቅ ጊዜ ማንም ባልነበረ ጊዜ በዛ በአንድ ቤቱ ስትማቀቅ የነበረችው ልጅ ያወጣችሽን ጓደኛሽን በምንም ተአምር betrayed አታድርጊ። ምክንያቱም ከዚህ በኋላ ያለሽ ኑሮ እመኚኝ it's based on your past ነው የሚሆነው። አንድ ሰው ሰውን ሲጎዳ ለጊዜው ሊያልፍ ይችላል፣ አስመስሎ ሊያልፍ ይችላል። ግን karma እዚያ
እኔስ ምን ያህል እንደደከምኩልሽ ያ ሁሉ ፀሐይ እየወረደብኝ እመቤቴን ሳራ ታውቂያለሽ።
መሲ አንድ ነገር ልንገርሽ፣ ምንም የሚያስለቅስ ነገር የለውም። ይሄ ሚዲያ ደስ በሚል ሁኔታ እግዚአብሔር ይመስገን እህት ወንድሟንም ስትክድ ያየንበት ሚዲያ ስለሆነ ጓደኛማቾች ቢካካዱ ብዙም የሚገርም ነገር አይደለም። እንደው በሌላ ነገር አትውሰዱብኝ። Normal ነው።
2 ቀን ሱቅ ዘግቼ ሂዊ ጋርና ረጁ ጋር አድሬያለሁ።
አያስለቅስሽ።
እመቤቴን ሳራ ብዙ ነገር ደክሜልሻለሁ።
I know. መሲ
እኔ ምደክምላችሁ ከፍላችሁኝ አይደለም፣ በሰው ሀገር ስለምታሳዝኑኝ ነው።
መሲ ይሄን ያደረግሽው አንቺ ምስጋና ፈልገሽ እኮ አይደለም፣ ገባሽ? ይሄ ቀንም ይመጣል ብለሽ አይደለም። ግን ብዙ ታዝበናል እኮ አይደል እንዴ? ትላንት ከትላንት ወዲያ የቅርብ ቀን እኮ ያየናቸው ብዙ ነገሮች አሉ። እርስ በርስ እንድንፈራራ አይደለም የእናታችንንም ልጅ እንዳናምን የሆንበት ብዙ ሲቹዌሽኖች አይተናል። ጓደኛ ጓደኛዋን ብትክድ big deal አይደለም። ሰው ግን የዘራውን ያጭዳል። ቅን ስንሆን ነገራችን ይቃናል። እኔ I'm sorry for saying this ሳራ፣ ቅንነት ይጎልሻል። ሰው ደግሞ ቅን ካልሆነ ነገሩ አይቃናም። ይቅርታ አድርጊልኝ። ልክ ሞቲቬሽን እንዳለው እኔ I have doubt የዛሬውስ እውነት ነው እግዚአብሔር ይወቅ። አናቅም፣ መፍረድ አንችልም። Somehow ያመንሽው ነገሮች ስላሉ መፍረድ አንችልም። ፍርዱን መድኃኒዓለም ይስጥ። ግን መሲ ማልቀስ አይጠበቅብሽም። ሁሌም እንደምልሽ ከትላንትና ተማሪ፣ ትላንትና ካደረግሻቸው ነገሮች ተማሪ። እኔ የሚደብረኝ ነገር በጣም የሚያሳዝነኝ ነገር በእንደዚህ አይነት ነገር ነው ዱባይ እየተባልን ያለ ነው፣ which is በጣም ልብ የሚሰብር ነገር። ዱባይ የገባው መንፈስ እየተባለ ሲ post የእውነት ያማል። ዱባይ ማና ማን ሙኒትና ሳሪ፣ መሲና እኔ ማና ማን ከታች በሚፈጠሩ አንዳንድ ነገሮች አብረን እየተወቀጥን ነው። It's okay። ግን ልባችሁን ጠብቁ። መሲ ልብሽን ጠብቂ፣ ነገ እንዳትጎጂ፣ የዛሬው እንባሽ ነገም እንዳይፈስ። እኔ ልባችሁን ጠብቁ ነው የምለው። Because እኔ totally ከእንደዚህ አይነት ድራማ ወጥቻለሁ። ማድረግ ከቻልኩ ገንዘቤን እሰጣለሁ። አሁንም አልመጣም እያልኩ በሌላ ስልክ እያዳመጥኳችሁ እየቀለድኩ ነበረ። ግን over ሲሆን አንዳንዴ እውነት ይይዛችኋል። መሲ የሰማሁት እውነት ስላለ ህልም አለኝን እውነቷን መብላት መሰለኝ በቃሏ በቤቴ ስላለች። Okay, that's the only thing. At the end of the day ፍርዱ የመድኃኒዓለም ነው። ለዚችም እህት ማዋጣት ካለብን ለ3,000 ብሩ አዋተን እንሰጣለን። ለአንቺ ግን ሳራ መንገድሽ እንዲቃና ይኸውልሽ፣ እግዚአብሔር አለ ከላይ ሰማይና ምድርን የፈጠረ አምላክ። እማናቀው ፈረንጅ ሰጠሽ፣ impossible። ይሄ ለማንም እኔ እንጃ አላቅም። ጆሮ ለማይሰማ ሰው በምልክት ብታስረጅው ይህን የሚገባው ነገር አይደለም። አይደለም እኛ ዱባይ ላይ የህይወት experience ላለን ሰዎች it's okay። ማንም ይስጥሽ፣ ግን በሰዓቱ አመስግነሻታል፣ አልቅሰሽ ጓደኛዬ ብለሽ አውርተሻል። ዛሬ ደግሞ አይን ጨፍኖ ክህደት ከባድ ነው። ይኸውልሽ በቃ ክህደት ከባድ ነው። እኛ ይሄም እዚህ ጋር ሁሉም ገብቶ በዚህ ልክ የሚከራከርሽ በቃልሽ ነው። ያ ማለት ያኔም እየተሸወድን ነው፣ ዛሬስ እየተሸወድን እንዳልሆነ ምን ማረጋገጫ አለን አለ ወንድማችን። እውነቱን ነው። አሁን ግን በይቅርታ ዝጊና ላረገችልሽ ነገር ከ3,000 ድራሙን እርሺውና ስለሌላው ነገር እኮ በዚህ ልክ ጓደኛሽን ልትከራከሪያትም አይገባም። ሰው በጠፋ ሰዓት ሰው ሆና ተገኝታለች። ስለዚህ thank you ብለሽ ሌላውን ደግሞ ይሄ ህዝብ መቼም አይደክመውም። መክፈልም ካለብን አዋተን እንከፍላለን። ጓደኛሽን ግን ይቅርታ በይ፣ chapter ኡን ዝጊ። እኔ ይሄንን ነው የምለው፣ ሌላ የምለው ነገር የለም። Because ከባባድ ነገሮች አይተናል እኮ። ከዚህ በኋላ ጓደኛ ካደኝ ብሎ የሚደነግጥ ሰው ካለ ይገርመኛል፣ ይገርመኛል። ከባባዱን አስፈሪውን ነገሮች አልፈን ዛሬ ደርሰናል። ስለዚህ ይቅርታ በያት ጓደኛሽን። That's it.
እልሜ በጣም ይቅርታ፣ በቃ ይቅርታ ነው ልልሽ የምችለው። ይቅርታ መክፈል ካለብኝም እከፍላለሁ፣ ግን ይቅርታ።
ልናገር አንዴ።
አንድ ነገር ልበል።
እሺ motivation የተናገረው እንደ
እሺ ሳርዬ፣ አይን አይንሽን እያየሁሽ ማውራት ስለምፈልግ ነው እና እያየሽኝ ይቅርታ በጣም ደስ ከሚሉ ነገሮች፣ ውስጥን የሚያድሱ ነገሮች ይቅርታ በጣም ትልቅ መድኃኒት ነው። ሰው ከሚያስበው ነገር በላይ ማለት ነው። ለእኛ ይኸውልሽ either way goes ሁላችንም በጭንቅላታችን የምናምነውን አምነናል አይደል? አሁን ነጭ ሰጠኝ የምትይው ነገር ለሁላችንም puzzle መግጠም አይቻልም አይደለ? በቃ እውነቱን ነው። እኛ እውነቱን ብትነግሪን አሁን ቸገረኝ ለማሳመን ፈልጌ አይደለም ሳራ። ገንዘብ በምድር ላይ የማይቸግረው ሰው የለም። ገንዘብ ሰው ሲያጣ ደግሞ ብዙ ነገር ያደርጋል እና እችን የመሰለች እህት ማጣት ለአንቺ እኔ እስከማውቀው ድረስ በአካባቢሽ ጨለማ ውስጥ ነበርን። እኔ ጋር ሁሉ ህልም አለኝ አላስተኛ ብላ ስትበጠብጠኝ ከነበረች ከምትወጃቸው እህቶች አንዷ ናት። እሷ እንደዚህ እየሆነች እንዴት እንደዚህ እናደርጋለን ብላ ነው ያስጀመረችልሽ። በቃ እውነቱን ንገሪን። Story ው ለእኛ ያው እንግዲህ ሽበትም አውጥተናል፣ ሁሉንም ነገር ሰርተን ያለፍንም ስለሆንን line up አላደረገም። 3,000ውን ሰጣሻለች አይደለ?
እከፍላለሁ።
እሺ፣ ህልም አለኝ። በቃ አንቺም እንግዲህ ያው ከፋይ እግዚአብሔር ነው። ሁላችንም በተለይ ብሪጅስቶን ላደረግሽው ነገር እኔ በህይወቴ አንድ ነገር ስላ መልካም ሁሉ ከሰው አይደለም፣ እግዚአብሔር እጥፍ ድርብ አድርጎ ይከፍላል። በችግራችን በምንፈልገው ጊዜ እግዚአብሔር ሰተት ብሎ ይገባል እና ምንም ነገር አታልቅሺ። አሁን ጉቼ የማታደርግበት ምክንያት obviously it's right reason፣ እኔም የሌለውበት እንደዚህ ያለ ነገሮች ምክንያት እንደዚህ ያሉ reason ኦች ናቸው። ከልባችን እንሰራለን፣ እንቅልፍ እናጣለን። የከፈልሽው price ultimately is unmatchable። ማንም ብዙ ሰው የሚያደርገው ነገር አይደለም እና አንቺንም እግዚአብሔር በምታደርጊው ነገር በሙሉ እጥፍ ድርብ አድርጎ ይስጥሽ። ህልም አለኝ በቃ አንድ የምንወድሽ የምናምንሽ ሰው እንወድሻለን፣ እናምንሻለን። ይሄንን ያው ጉቺ እንዳለችው አንዴ raise እናደርግልሻለን። Let it go፣ በቃ ይሂድ። ከዚህ በኋላ ያለው ነገር ምንድን ነው? ራስን መጠንቀቅ ያስፈልጋል። የሰውን ማመን ልክ ያስፈልጋል። ራስን በጣም አለመስጠት። በቃ የተማርኩት ነገር ምንድን ነው? እኔ ከልጆቼና ከሚስቴ የሚበልጥብኝ የለም። የምችለውን እንደ ጉቺ ከውጭ አደርጋለሁ፣ እጠፋለሁ። በቃ አይመለከተኝም። ከኪሴ ከወጣ በኋላ አይመለከተኝም ነው። እና ማለት let it go በቃ forgiveness ለራስ ነው። የሰውን ይቅርታ ማለት ለራስም ስለሆነ።
ስራዬ አንተ ብዙ ነገር ታውቃለህ። እኔ ገንዘብ አይደለም እግዚአብሔር ይመስገን ጤነኛ ነኝ፣ እየሰራሁ ነው ስራም እድሜ ለሳይንት መድኃኒት አምጣልኝ።
አውቃለሁ።
አሁን ድኛለሁኝ፣ እሰራለሁ፣ ገንዘብ አገኛለሁ። ግን ያናደደኝ ክደቷ ነው፣ ክደቷ ነው ያናደደኝ። እንደዛ በዕለተ ፋሲካ ሄጄ ዶሮ ገዝቼ፣ እኔ ዶሮ አልበላም፣ ስጋ በላ አይደለሁም፣ እኔ vegetarian ነኝ ታውቃለህ። ስጋ ዶሮ ገዝቼ ሰርቼን ያበላኋት እንዳይከፋት ብዬ፣ ልብስ የላትም፣ ልብስ ገዝቼላት፣ ጠይቃት ብርጅስቶን፣ ውሸት ነው? ነይ ድረሽልኝ ስትለኝ ያን ሁሉ ረስታኔ መካዷ ነው እንጂ ገንዘቡ እግዚአብሔር ይመስገን 2 ወር ብሰራ እኔ ያገኘዋለሁኝ።
ኧረ እውነት ነው፣ እኔ አውቃለሁ።
ችግር የለም።
ህልም አለኝ።
ሳሪ ጋ እንኳን እንትን አጣው፣ ለታክሲ የሚሄድበት የለኝም ስትለኝ እንኳን ከዱባይ ተነስቼ ከእሷ ጋር ሄጄ ይዣት ሄዱ ለእሷ ብዬ ነው ብሬን እያወጣሁ፣ ግን ይህ ውለታ ሆኖ መካዷ ክደቷ ነው ያናደደኝ።
ህልም አለኝ፣ ህልም አለኝ። ይኸውልሽ ይኸውልሽ በረከትሽ ህልም አለኝ።
እኔ
አዎ ህልም አለኝ። በረከቱ ከአንቺ ከቤት እንዳይጠፋ ይህንን እንዳትደግሚ ትድገሚ። በቃ በዚህ ይለፍ። የት አባቱ እኔ አንቺን በደንብ ነው የማውቅሽ። እንኳን ለአንቺ ለብዙ ሰው ትተርፊያለሽ። በቃ ከተመቻት እግዚአብሔር ይመስገን ጤነኛ ነሽ። ምንም ነገር በቃ በእውነት በረከቱ እንዳያልፍብን ይሄን ነገር በቃ ዘግተ ነው ይቅር በለኝ ይቅር በላት ብለን እንለፈው። ምክንያቱም ከዚህ በኋላ የሚመጡ ደግሞ የማናውቃቸው ነገሮች እንዳይመጡብን ማለት ነው። ማለት በህይወታችን ብዙ ነገር ያጋጥመን፣ ነፍስ የምትባል ነገር አለች። ያናድዳል ሰው ሲክድ። እኔ ሌባ ተብያለሁ። ሰውን ከአቅሜ በላይ ረድቼ፣ ከአቅሜ በላይ ወራቶች ቁጭ ብዬ ሰርቼ ግን መጨረሻ ላይ ያ ሰው ለተወሰነ ጊዜ አንደኝ ለእግዚአብሔር መተው ነው። ተይው፣ አታውሪው፣ አትደጋግሚው። እኛም እዚህ ያለነው 5100 ሰው ግማሹ ይሄንን ይዞ ሄዶ ነገ ቤቱ ማውሪያ ነው እንጂ የሚያደርገው ምንም በቃ ለእግዚአብሔር ተይው፣ አትድገሚ።
መሲ መሲ
ብዙ ነገር አድርገሻል። ሰው የማያደርገውን አድርገሽላታል።
ጥያቄ ሰው በውስጥ ልኮልሽ ነበረ፣ አይተሸዋል መሰለኝ አይደለ?
አዎ አይቼዋለሁ።
Okay፣ እኔ ጋር ተደውሎ ነበርና ጠይቂልኝ እያሉ ስለሆነ ልጠይቅ።
ጠይቂ።
Okay፣ እኔ አልነበርኩም መጀመሪያ ይመስለኛል። የመጀመሪያው conversation ኣችሁ ላይ ተመካክረው አብረው መምጣታቸውን ጥያቄውን አንቺም እዩ የተላከልሽ ተመካክረው አብረው መምጣታቸውን ሁለቱም አምነዋል። Okay, so ሁለቱም ህልሜም እሷም ካመኑ አሁን አንድ ጊዜ አንድ ጊዜ እኔ ሰው የጠየቀውን ጥያቄ ነው የምጠይቀው።
ተመካክረው፣ ይቅርታ አድርጊልኝ ጉቺዬ፣
ህልሜ፣ እኔ እኮ አሁንም ቢሆን በአንቺ side ነኝ። ለምን ቃሏን ያለችውን ቃል ነው እኔ የማውቀው።
እኮ አይ ተመካክራችሁ ተመካክረው እንደመጡ ስላልሽ ነው። እኔ ምንም የተመካከርኩት
እኔ አይደለሁም ያልኩሽ የኔ እናት፣ እኔ አይደለሁም ያልኩሽ፣ እኔ አልነበርኩም። እዚሁ ላይ አብራችሁ ተነጋግራችሁ እንድትረዳ እንደመጣችሁ አምና ነበር። መሲ፣ ጥያቄው ደርሶሻል አይደል እንዴ?
አዎ መጀመሪያ ላይ እኔ
አዎ። ስለዚህ አንቺ ይሄን ጥያቄ ጠይቂ። እኔ አይደለሁም ህልሜ ያልኩትኝ፣ ሰው ደውሎ ነው ያለኝ። ለመሲም
ሁለታችሁ መጀመሪያ ላይ እንትን ስጠይቃችሁ እሷንም አንቺንም ስጠይቃችሁ ራሴ ነው መመ no እሱን ያደረግነው ታዲያ ለምን ለህዝቡ ሀቁን ለምን እንዴት ህዝብ ተዋሻላችሁ ስላችሁ አንቺ ምናልሽ ሁለታችን ተመካክረን ያደረግነው ስትይ ሁለታችሁ እንዴት ተመካክራችሁ አደረጋችሁ ብዬ ህልም አለኝንም እሷንም ሁለቱንም ስጠይቃቸው እንድትረዳ ብለን ነው አሉ። ሁለታችሁንም ውሸታም ናችሁ፣ ሌባ ናችሁ አልኳችሁ። እኔ ደግሞ
Okay፣ ከሆነ ባይ ነው እንግዲህ የጠየቀኝ ሰውዬ፣ ከሆነ ተመካክረው ከሆነ የመጡት የገንዘቡ ነገር አሁንም ችግር አለ፣ ውሸት ነው የሚል ጥያቄ ነው የተጠየቅኩት።
እኔ አሁን ራሴንም አላምንም ከዚህ በኋላ እንኳን ሰው ላይ
እኔ መስዬ ይኸውልሽ ተመካክረን ያደረግነው ነገር የለም። ልጅቷ 2 ዓመት ሙሉ ማንም ሳይረዳት ቁጭ ብላ የምትበላው እስከምታጣ ዳቦ። እኛ እዚህ ሀገር አረብ ሀገር ስንመጣ ሰርተን ለመለወጥ የተሻለ ህይወት ለመኖር ነው እንጂ ዳቦ የምንበላው እስከምናጣ ድረስ አይደለም። እኔ መጀመሪያ ቀን ከሱራፌል ቤት ከሞቲቬሽን ቤት ነው የተዋወቅነ። ህልሜ ሰው ከሆንሽ፣ እውነት ሰው ከሆንሽ፣ አንቺ ማተብ ካለሽ ነይ እናየኝ። እኔ የራበኝ ሰው ነው። ምንም ባገኝ እበላለሁ፣ ባጣተኛ
ይሄ ማን ወንድማችንንም እዚህ ውስጥ አታስገቡት።
በቃ አሁን እኮ ይዘጋል።
እኔ ለህልም አለኝ ጥያቄ አለኝ። ህልም አለኝ። ምንድን ነበር የተመካከራችሁት? ህዝብ እንዲረዳችሁ እሷ ወደ እኔ ቤት መጀመሪያ ስትመጣ ምንድን ነው የተመካከራችሁት?
እኔ እመቤቴ ምስክሬ ይኸውልሽ ጉችዬ፣ ምንም እሷ ናት ተመካክረን ያለች እንጂ እኔ ምንም የተመካከርኩት ነገር እኔ እንድትረዳ ሳሪን ቤት የወሰድኳት የሆነ 10 ሰው እንትን እንዲል ተብሎ አልነበረ? 10 ሰው እድል እንዲሰጠው ተብሎ አልነበር? እነ ሳይንት ምናምን እንትን ተብሎ እንዲሰራላቸው እንትናቸው ID ያቸው ለዛ ነው ሳሪ ቤት የሚወሰድኳት ID ዋ እንዲሰራላት ነው እንጂ ብር ልመና አይደለም። ከሞቲቬሽን ወይም ደግሞ ከላውጋው ቤት የገባን ID ዋን ለማሰራት እንጂ ብር ልመና አይደለም የገባን፣ ለ ID ማሰሪያ ብቻ ነው።
አንዴ ጥያቄ ጠይቋ።
እኔ አንድ ጥያቄ ጠይቄ ልውረድ። መጀመሪያ ሁለቱም ሲያወሩ የነበረው ማለት ነው ይመስለኛል more ብር እንዲሰበሰብ ፈልገው ይመስለኛል ሁለቱም ተነጋግረው ይህንን ድራማ ከእሷ ተበድሬያለሁ ብላ እችኛዋ ስትናገር እችኛዋም አዎ ተበድራለች ብላለች። እንደዛ ተባብለው ነው የመጡት። አሁን ላይ የኔ ጥያቄ ያው
አድርግና ልጆቹ የሚጠይቁት ጥያቄን ይጠይቁ። ህልማን
ቆይ፣ የኔ ጥያቄ አሁን ህዝብ መሀል እች ልጅ ተበድሬያለሁ ብላ ተናግራለች። ህልም አለኝ አሁን እንደ evidence ይዛ የመጣችው ህዝብ ፊት ተነጋግረናል፣ ህዝብን ራሱ ብጠይቅ አዎ አዎ ይላል ብላ የመጣች ይመስለኛል። ይሄ የኔ እንትን opinion ነው። ስለዚህ አሁን ሁሌ ህልም አለኝ የምትለው ምንድን ነው? አዎ እከሌም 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 ያውቃል እነ እከሌ ጋር እንደዚህ ብላኛለች። ግን መጀመሪያ ሲመጡ ሁለቱ ተመካክረው ነው የመጡት። አበድረሽኛል፣ ተበድሬያለሁ ተባብለው ነው የመጡት። አሁን ለምንድን ነው ይሄ ነገር ያስፈለገው? Even እሷ ሻንጣዋን pack እስከምታደርግ በብዙ ጥያቄዋ ስለ ልብሷ ነው እንጂ ስለ ሶስቱ ስለ 4ቱ ኪሎ ስለ ብሩ አልነበረም። ልክ ይሄ ነገር አለመሆኑ አለመሳካቱ ሲያልቅ እሷችን ነገር መዘዘችባት። Evidence ከተባለች እከሌ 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 ያውቃሉ። አሁንም ቢሆን ሁለቱም document ከሌላቸው እች ልጅ የመክፈል ኃላፊነት የለባትም። 3,000 ብሩ የመክፈል ኃላፊነት የለባትም።
እኔ ትመን እንጂ አትክፈለኝ ብያለሁ እኮ። ትመን እንጂ ሰርቼ አገኘዋለሁኝ። ግን ትመን ነው የኔ ጥያቄ።
አታምን፣ ማመንም የለባትም፣ ማመንም የለባትም። እንዴት መሰለሽ፣ አሁን እናንተ ሁለታችሁም ድራማ ሰርታችሁ መጣችሁ ህዝብ ፊት።
ምንም የሰራ ነው ድራማ የለም።
ህዝብ ፊት እሷ አዳምጪ አንዴ ላውራ እናቴ። ህዝብ ፊት አዎ ተበድሬያለሁ ከህልም አለኝ ብላለች ይች ልጅ። አሁን ህዝብ የሚያውቀው ምን
የተበደረችውን እኮ ከፍላለች ወንድሜ፣ ተሰርቶበታል እኮ።
አንዴ mute አድርግ።
ሶስት እኔ ስለ 3,000 ብሩ ነው። ከከፈለች ታዲያ ለምንድን ነው የምታወራው እዚህ ጋር የመጣችው?
አውሩ እንዴ።
ቆይ እሺ፣ አይደለም እንደዛ
ነይ ውረጂ። እንደውም ቆይ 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 ቆይ፣ ነይ ውረጂ። አንቺ ውረጂና እኔ ስጨርስ አንቺ ትገቢያለሽ። አሁን የኔ ጥያቄ አሁንም ደግመዋለሁ። ሁለቱም ድራማ ሰሩ። ድራማው ህዝብ ፊት ወጣ። አሁን ህዝብ የሚያስበው ምንድን ነው? ከህልም አለኝ ብር ተበድራለች ሳራ የምትባለው ነው የሚለው ህዝቡ እንዳለ። ለምን ድራማቸውን ይዘው ነው የመጡት። አሁን ነገሩ ሁሉ አልሆን ሲላት ካርዷን መዘዘች። ህልም አለኝ evidence ዋ ምንድን ነው? ህዝቡ ነው። ይህንን ሁለቱም ተናግረዋል። ተመካክረው ነው የመጡት። ተነጋግረን ከአንቺ ተበድሬያለሁ እላለው ህዝቡን እንደዚህ እንነግረዋለን ብለዋል ሁለቱም።
ሁላችሁ ተመካክራችኋል አይደለ? ነይ ወደዚህ።
አዎ።
ከዛ ምን አለችሽ እሷ?
አንቺ አበድረሽኛል ሶስት
እሺ ለምን ለዚህ ወንድማችን ለሞቲቬሽን ለምን አልነገራችሁትም ይሄንን ነገር? ቢያንስ እሱ ቤቱን ከፍቶ ገንዘቡን ሰጥቶ ሰዓቱን ደቂቃውን ሰጥታችሁ ለምን
ተመካክረዋላ መሲ፣ ተመካክረዋል እኮ እነኝህ ልጆች already እኮ ዋሽተዋል።
ብዬ ልግባና ይቺ ብቻ እንድትሞላ ነው የፈለኩት። በቃ።
እሺ ለምን ቢያንስ እሱ በዚህ ደረጃ
እኔ ቤት ይዛሽ የመጣችሁ የትኛዋ ጓደኛሽ ነች?
እየነገራችሁ ያለው
መሲ፣ እኔ ቤት ይዛት የመጣችሁ የትኛዋ ነች? እኔ ቤት የሆነች ልጅ ነች ይዛሽ የመጣችሁ።
እሷ ናት፣ እሷ ናት።
No, no, no፣ እቺ አይደለችም። No፣ በጣም ነው የማስታውሰው። እኔ ቤት ይዛሽ የመጣችሁ እቺ አይደለችም። አመጣታለሁ።
እቺ አይደለችም እኔ ቤት ያመጣችሽ። አላውቅም። እኔ ቤት ያመጣሻት ልጅ ካለሽ አንድ ቁጥር ጻፊ። እቺ አይደለችም እኔ ቤት ያመጣችሽ፣ ሌላ ልጅ ነች። እኔ ቤት ያመጣቻት ልጅ።
ስለዚህ ጉቺ እዚህ ጋር እውነት የለም። ሁለቱም ጋር ችግር አለ። አዎ ችግር አለ።
ለሚቀልዱት አንቺ ነሽ ነይ ግቢ። አንቺ ካልሽ እድሜ ልክሽን block ነው ማለት። እኔ አሁን ያናደዱኝ ቢያንስ
ቆይ ጽፋልኛለች፣ መሲ በውስጥ ጽፋልኛለች። እኔ ቤት ያመጣቻት ልጅ no፣ እቺ አይደለችም ያመጣችሽ፣ ሌላ ልጅ ነች።
እሺ motivation በዛን ሰዓት እና አንቺን support ያደረግሽ ነበር አይደለም? ቢያንስ ለሱ በውስጥ ለምን እውነቱን አልነገራችሁትም? ለምን ሰው ማቃበል ፈለጋችሁ?
እንዲሳካልኝ ብቻ ነው የፈለኩት።
እንዲሳካልኝ ሰው መዋሸት አለብሽ?
የሚሳካልኝ መሰለኝ። እሷ ሰው ናት ብዬ
ስለዚህ እዚህ ጋር ነው ያለው ድራማው፣ እዚህ ጋር ነው የሚያበቃው። እችም አላበደረችም፣ እችም አልተበደረችም። ድራማ ሰርተዋል፣ ዋሽተዋል።
እሺ ማሬ ገብቶሻል።
ተባረኩ ሳርዬ።
ወይ እኔ ነኝ ጉቺ ቤት ይዣት የሄድኩት መሲ። አሜን እኔ ነኝ።
አሜን አንቺ ነሽ።
አዎ ከመጀመሪያ ጀምሮ ማለት ነው፣ ከ motivation ተመስገን ቤት ጀምሮ የነበረውን ነገር አውቃለሁ። ሲሰበሰብላት ሁሉን ነገር አውቃለሁ እና በመሀል ብር እየተሰበሰበላት ማለት ነው ላውጋው ቤት፣ ከዛ በኋላ ማለት ነው ብር ተሰብስቦላት እሱ አልሰጣትም። ከዛ ለረጅም ወራት
በቃ ወደ ትምህርት
ለረጅም ወራት ማለት ነው የተሰበሰበላት ብር አልተሰጣትም። ከዛ እንደ አጋጣሚ ስለማውቅ ይሄን ጉዳይ ደወልኩላትና እንዴት ሆነልሽ ምናምን ነገር ስላት፣ ከዛ ብሩን እኮ አልሰጠኝም ላውጋው እና እሺ ለምንድን ነው ተመስገን ለምንድን ነው እሱን ያልጠየቅሽው ስላት፣ ከዛ አይ እሱንም ጠይቄው ነበረ፣ እንደውም block አደረጉኝ፣ በየገባሁበት ቤት ላውጋው block ያደርገኛል ምናምን ነገር እና እኛ አያገባንም ብለውኛል ሁሉም ስትለኝ ጊዜ ጉቺ ቤት ገባሁኝ ማለት ነው። ቆይ ችግር የለውም ምናምን ነገር ብዬ ጉቺ ቤት ገባሁና guest ላይ፣ ከዛ ጉቺ አንድ ጓደኛ አለች እንደዚህ እንደዚህ ላውጋው ቤት ብር ተሰብስቦላት ላውጋው ብር ከለከላት እና በጣም እያለቀሰች ነው፣ የምትበላው የላትም ምናምን ብዬ ከዛ ለጉቺ ስነግራት ከዛ ቪዲዮ ክፈች አለችኝ ማለት ነው። ከዛ አይ እኔ እንኳን ቪዲዮ አልከፍትም፣ ይሄ የኔ ጉዳይ አይደለም፣ እሷን ልጠራልሽ እችላለሁ ስላት እንደውም እሷ እንደዚህ እያላችሁ የሰው ስም ታጠፋላችሁ ምናምን ሂጂና ልጁን ጥሪው ብላ ተቆጣች ማለት ነው። ከዛ ልጅቷን ጥሪያት ስትል እኔ ሄጂ ደውዬላት ነይና ችግርሽን ተናገሪ ብዬ አልኳት ማለት ነው። ከዛ እሷ ገብታ ተናገረች። ከዛ እንደውም እሷ ላውጋው በሌለበት አልናገርም ምናምን ነገር እና ላውጋው share ይደረግለት ምናምን ብላ ከዛ በኋላ እንደዛ ተባለ። እሷ ቤትም ከዛ ላውጋው አልመጣም ምናምን ሲል እሷ ቤት ጉቺ ቤት ተሰበሰበ። ከእንደገና ደግሞ አላዛር ቤት ብር ተሰበሰበላት ማለት ነው። ከዛ ብር ከተሰበሰበላት በኋላ ላንቺን ሪምም ነበረች፣ ሪም ጋር የሚገባ ብር ነበረ። ላንቺና ለሪም ኃላፊነት ተብሎ ተባለ ማለት ነው። ከዛ እኔ ሰምቻለሁ ብላለች ጉቺ ቤት ማለት ነው አለብኝ ስለ ማናት ህልማለኝ ተናግራለች። እኔም አውቃለሁ ህልማለኝ ብዙ ነገር እንዳደረገችላት ማለት ነው።
እኮ ይሄንን ነገር እኮ እነሱ ተነጋግሯል። ግን
ጠይቄያታለሁ መሲ
ህዝቡን የዋሹት ሁለቱ ናቸው። ምን ተባብለው መሰለኝ ያቺ አበዳሪ ሆና እቺ ደግሞ ተበዳሪ ሆነን ህዝቡ ፊት እንቅረብ ብለው ነው የቀረቡት። ገባሽ?
አዎ እኮ እኔ የዛኔ ለምን አልሽ ብዬ ጠይቄያታለሁ። እሷን ራሱ ማለት ነው ብሩ እኔ ደውዬላት እንደዚህ እንደዚህ ስለ ሶስት ስለ መጀመሪያ ብሩ ስትናገር ለምን የእሷ ብር ካልሆነ ለምን ተናገርሽ ብዬ ስላት ከዛ አይ እኔና እሷ አውርተንበታል ብላኛለች። ለእኔም ነግራኛለች ማለት ነው። ከቅድም ጀምሮ እየደወልኩላት ነበር፣ እየጻፍኩላት ነበር። ይቅርታም ስትል ላልወሰድሽ ብር ነው ወይ ይቅርታ የምትጠይቂው? ስለ እሱ ተናገሪ በስነ ስርዓት ሳታለቅሽ እያልኳት ነበር ማለት ነው። እና የተበደረችው ብር ኖሮ ሳይሆን ለእኔ መጀመሪያም እንደነገረችኝ ከሆነ የተበደረችው ብር ኖሮ ሳይሆን እኔ ለምን ህዝቡን በዚህ ለምን በእንደዚህ አይነት ነገር ማሳመን እንዳለባት ባላቅም ይሄንን ነገር ግን መጀመሪያም ይሄ ነገር ሳይመጣ በፊት ነግራኛል። ለምን ከሷ ሳትወስጂ ለምን ከሷ ወሰድሽ ብዬ ጠይቄያት ከዛ እኔና እሷ እንደዚህ ብለን አውርተንበት ነው ብላኛለች ማለት ነው። እኔ ገና ጉቺ ጋር ገብቼ የነገርኳት ጉቺ ጋር ገብታ ስታወራ ማለት ነው። ከዛ የእሷ ብር ሳይሆን ለምን ታወሪያለሽ ብዬ ስላት አውርተንበታል ብላ ነግራኛለች። እየጻፍኩላት ነበር ለጉቺም ለእሷ።
አሁንም እየደወልሽላት ነበር። እኔ ስልኳን አንስቼ ነበር።
አዎ ለምንድን ነው ባልወሰድሽው ብር ለምንድን ነው ይቅርታ ይቅርታ ብለን ስጠይቅ ስለምኑ ነው ይቅርታ የምትጠይቂው? ስለ ብሩ ነው ስለ ዋሸሹ ነው ህዝቡን ስለ ዋሸሽ ነው እያልኩኝ
ስለዚህ ሁለቱም ድራማ እንደሰሩ አሜን አንቺ ታውቂያለሽ።
ነግራኛለች። አሁን መጀመሪያ ይሄ ነገር ሳይመጣ በፊት ነግራኛለች። መጀመሪያ እየተከራከራችሁ እየተናገርኩ ነበረ እኔ ማለት ነው። ለጉቺም እየጻፍኩላት ነበረ።
Motivation ሰማህ ጉዳቸውን። ይሄ ነው ድራማቸው።
አየሻ።
እኔ የምልሽ መሲ፣ ምን መሰለሽ፣ በጣም የሚከብድ ነገር ነው። በጣም ይሄን የምልበት ምክንያት ህልም አለኝ በጣም የተደላደለ፣ ለእሷ 3000 ማለት ምንም ማለት አይደለም። ከምሬ ነው የምልሽ። አሁን እኔ ብሪጅስቶን መጣ $100 ለሰው አበደርኩ ብላ ዋሸች ቢሉኝ የማላምነው ነገር ነው። ለምን? ያ $100 ለአንቺ ምንም ስላልሆነ ማለት ነው። እኔ ላይ movie ተሰራብኝ ወይ አልተሰራብኝም ብዬ።